እሺ፣ እንኳን ደህና መጣህ። ጥያቄያችንን ሰምተዋል። አላህ ለምንድን ነው በቂያማ ቀን የእናንተን ኃጢአት በክርስቲያኖች እና በአይሁዶች ላይ የሚያሸክመው?
እኔ የሚለው ማለት ነው፣ እኛ አሁን መማር እንፈልጋለን እና አሁን ለምንድን ነው እውቀት ያለው ሰው ለምንድን ነው የማታስገቡት ነው የኔ ጥያቄ ማለት ነው። እኛ አሁን መማር እንፈልጋለን ሁሉንም ነገር።
እውቀት አለኝ ብለህ አይደል የመጣኸው? እኛ አንተ እውቀት አይኑርህ ይኑርህ በምን እናውቃለን?
አይደለም።
ጎትተን አላስገባንም። ራስህ መልሳለሁ ብለህ ገባህ።
አይደለም።
እውቀት ያለን መሰለህ። ከዛ በኋላ ልትመልስ ከገባህ እኛ በምን እናውቃለን አንተ እንደማታውቅ?
አይደለም።
አረቡ።
አይደለም። አሁን ማለት ነው ይኸው ልንገርህ፣ ስማኝ።
አረቡ፣ አረቡ፣ ሰላም ነው?
አቤት አቤት።
ሰላም ነው። እንዴት ነው?
ሰላም ነው።
ይመስገን ነው። ገና ስለተከፈተ ነው።
አለሁ።
በቃ የሚመልሱትን እየመጡ ሲመልሱ ታያለህ። Maybe ማታውቀው ከሆነ ትማራለህ።
አይደለም፣ የእኔ ጥያቄ ማለት ነው አሁን ለምሳሌ አሁን እሱ live ላይ ነው ያለው፣ አንተም live ላይ ነው ያለው።
ያ ምላሽ ካለው ና መልስ በለው በቃ እሺ።
አይደለም፣ አንተ ለምንድን ነው አንተ ለምን ገብተህ አትጠይቅም ጥያቄ? እኛ መማር እንፈልጋለን አሁን።
መማር ከፈለግክ ናና መልስልን በለው። ናና መልስልን በለው።
እኮ ለምን አትጠይቅ? ጥያቄ ነው የምፈልገው። አንተ ጥያቄ ለምን አትጠይቅም?
ሂድና የወለድከውን ልጅ ሂድና ጆሮውን ጠምዘህ ና እንደዚህ አድርግ በለው። ሂድና ጆሮውን ጠምዘህ ኩሱ የሚባለውን ያዘውና ና። ክርስቲያን አንብቦ አንብቦ እሱን።
Yeah፣ እሺ፣ ሪያድ አሰሊን 433 ላይ 432 ላይ ያለ ሀዲስ ነው እና ምን ይላል? አቡ ሙሳ አልአሻሪ እንደተረከው ይልና the messenger of Allah said፣ የአላህ መልእክተኛ እንደዚህ አለ፣ on the day of resurrection፣ የቂያማ ቀን ወይም የትንሣኤ ቀን፣ Allah will deliver to every Muslim, a Jew or a Christian, and say, "This is your ransom from hellfire." ምን ይላል? አይሁዶችና ክርስቲያኖችን ያመጣና በቂያማ ቀን አላህ እነዚህ ከጀሃነም እሳት የምትድኑባቸው ቤዛዎቻችሁ ናቸው ይላቸዋል ይላል። ይህንን በሌላ narration ሳሂህ ሙስሊም ላይ እንደተተረከው እንደተዘገበው ደግሞ ምን ይላል? Messenger of Allah said፣ የአላህ መልእክተኛ እንደዚህ አሉ፣ there would come people among
መሰብሰቢያ ነው ልንገራችሁ፣ ክርስቲያኖች የተሸወዳችሁ ነው።
ቀጥል። ያው ሙስሊሞች መልስ ስለሌላቸው እየየ ነው ነጋ ጠባ። ይሄ inferiority complex በጣም ስለሚያጠቃቸው የበታችነት ስሜት ለዛ ነው ይጨነቃሉ። እና በጣም ስለሚጨነቁ ምላሽ የላቸውም። እድሜ ልክ እየየ ነው brainwashed ስለተደረጉ ከዛ አንጻር ነው። Anyways ምላሽ ያለው ማንኛውም መግባት ይችላል። Confidence ያለው፣ እስልምና መልስ አለው የሚል ማንኛውም confidence ያለው ምላሽ ሊሰጠን መግባት ይችላል አቅሙ ካለው። እና እንደዛ ነው። Comment ላይ ያላችሁ ማይሆን ነገር አትጻፉ። ፕሮፓጋንዳ የሚሰሩ ካሉ mute አድርጓቸው፣ ቁጭ ብለው ይማሩ። ማይሆን ነገር የሚጽፉትን moderator ኦች mute አድርጓቸው። አይደለም ሙስሊሞቹ ክርስቲያኖችም ማይሆን ነገር ከጻፉ mute አድርጓቸው። በተለይም ደግሞ ዘገምተኛ የሆኑ አካላቶች እዛ ክርስቲያን መስለው እዛ ቁጭ ብለው የሚውሉ ሙስሊም ቤት ፕሮፓጋንዳ የሚሰሩ እኛ ላይ እንትን የሚሉትን mute ወይንም block አድርጓቸው። እነሱን gift ሲሰጡ ካያችኋቸው block አንዳንድ አድርጓቸው። እነሱን እዚህ ቤት እንመጣለን ለማለት ስለሚጠቀሙት ያችን ፕሮፓጋንዳ ለመስራት ስለሆነ ታክቲካቸውን በደንብ ስለማውቀው ማለት ነው። Comment ላይ ካያችኋቸው block አድርጓቸው። ቆሻሾችን አጽዱ፣ ንጽህና ላይ አትኩሩ፣ ትምህርቱ ላይ focus አድርጉ፣ መረጃዎችን ያዙ። ቀጥል ክርስቲያን።
Okay, yeah፣ እሺ፣ okay። ስለዚህ ይሄኛውን ሳሂህ ሙስሊም ላይ ያለ ደግሞ አንድ ሀዲስ ላንብብላችሁና እንቀጥላለን። ይሄ ሀዲስ የሚታያችሁ ከሆነ ምን ይላል? ሳሂህ ሙስሊም 2767 D ላይ የሚገኝ ሀዲስ ነው። ምን ይላል? አቡ ቡርዳ reported Allah's messenger as saying፣ አቡ ቡርዳ እንደተረከ አላህ መልእክተኛ እንደዚህ አለ ይላል። እሱ mute አድርግ እስኪ። ምን ይላል? There would come people among us, the Muslims, on the day of resurrection with a heavy sins as a mountain.
ለምን ነው ግን ስርዓት የማይኖራችሁ ሙስሊሞች?
ይቅርታ እሺ።
አንድ የ mute አድርገህ አንብቦ እስከሚጨርስ የሱፍ።
እሺ። There would come፣ አቡ ቡርዳ እንደተረከው የአላህ መልእክተኛ እንደዚህ አለ። There would come a people amongst the Muslim on the day of resurrection with a heavy sins as a mountain። ምን ይላል? በቂያማ ቀን የተራራ ክብደት ያክል የሆኑ እጅግ ኃጢአተኞች የሆኑ ሙስሊሞች ይመጣሉ ይላል። And Allah would forgive them and he would place in their instead the Jews and the Christians። ከዛ በኋላ በእነሱ ምትክ አይሁዶችና ክርስቲያኖችን ጀሃነም ያስገባና እነሱን ይቅር ይላቸዋል። ይቅር ይላቸዋል። በአይሁዶቹና በክርስቲያኖቹ ፋንታ ሙስሊሞችን የእነሱን ኃጢአት፣ የሙስሊሞችን ኃጢአት፣ ተራራ የሚያክል ኃጢአት ክርስቲያኖችና አይሁዶች ላይ አድርጎ ሙስሊሞችን ይቅር ይላቸዋል። የሙስሊሞችን ኃጢአት ብቸኛ የምንሸከም ቤዛዎቻችሁ ነን። ልትወዱ ነው የሚገባው። በነገራችን ላይ ሙስሊሞች፣ አላህ ለምንድን ነው ይህን ኢፍትሐዊ ቅጣት የሚያደርገው? ይህን ነው የምትመልሱልን።
የሱፍ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ነው?
ሰላም ነው፣ እንዴት ነው?
አለህ። እኔ እንኳን ጥያቄ ለመመለስም ለመጠየቅም አይደለም፣ ግን እዚህ ጋር ረፍዳን የምትባል ልጅ አስገቡኝ በቂ መልስ አለኝ ያለች ነበረ።
ማነው?
ረፉዳን የምትባል ልጅ ደጋግማ የጻፈች ነበር።
Okay፣ አንድ ቁጥር ጻፊ በላት እስኪ።
አይ ቆይ ልንገርህ። አንደኛ request አላከችም።
እሺ።
አንድ ልንገርህ፣ አንደኛ request አላከችም። ሁለተኛ invite ሳረጋት decline አድርገዋለች።
Okay፣ አይታት ነበር።
እንዳላየኋትም።
Request አርጌያታለሁ፣ አልመለሰችልኝም።
እሺ፣ thank you።
አንድ ቁጥር ጻፊ፣ እኔ invite ልላክልሽ።
እሺ፣ ካለሽ ግቢ እስኪ።
እኛ ቤት ቁጭ ብለህ ትታዘባለህ። ጥበቡ ክርስቲያኖች የሆነ ለቀልድ የተቀመጥን ይመስላችኋል እንዴ?
እሺ።
ክርስቲያኑ ለምን ነው የምጽፉት? ሙስሊም ነው የተባለው። እስከ መጨረሻ ትታዘባለህ። ብዙ ሙስሊሞች ይገባሉ። ማንኛውም ከላከ እኛ ቤት ሳይገባ ይወጣል። ምላሽ ያለኝ ብሎ
እሺ ወንድሜ፣ እሺ።
አስገብቶ የለም የምንተው አይኖርም ማለት ነው። እና ወደ ዋናው topic ኣችን more እየገባን ስንመጣ ሚስባ ና ግባ እስኪ፣ ተናፍቀሃል። አንተ ሰው የት ጠፍተህ ነው? እና ወደ ዋናው topic ኣችን more እየገባን ስንመጣ ክርስቲያኖችና አይሁዶች ተለይተው በዚህ መጠን ላይ የተጠቀሱበት ምክንያት አንደኛው ምንድን ነው? ለምንድን ነው እሱ የሚለውን more የምንመለከተው ይሆናል ማለት ነው። Plus ደግሞ ቤዛነትን እስልምና የሚያወግዘው ሆኖ ሳለ እንዴት ክርስቶስ ቤዛ ይሆናችኋል ለምን አስፈለገ እያለ እየተቃወመ እኛ ለሙስሊሞች ደግሞ ቤዛ መሆናችን የጤናማ ነው ወይ? ሚስባን አግባ እንጂ ሰላም በለን ቢያንስ። እና ይሄንኛውን በ in detail ብናየው ደስ ይለናል ማለት ነው። ምክንያቱም ቤዛነትን እንደሚቃወም ሃይማኖት ውስጥ እንዳላችሁ እያወቅን ቤዛነትን የምትቃወሙ ከሆነ፣ የክርስቶስን ቤዛነት ከተቃወማችሁ እኛ ታዲያ ለእናንተ እንዴት ቤዛነት እንድንሆናችሁ ትፈልጋላችሁ? እኛ ቤዛ እንድንሆናችሁ ለምን ትመኛላችሁ? ይህስ ፍትሐዊ ነው ወይ? እኛ በእናንተ ኃጢአት መጠየቃችን፣ እኛ በእናንተ ኃጢአት መቀጣታችን እንዴት ፍትሐዊ ይሆናል? የእናንተን ኃጢአት ተሸክመን ወደ ገሃነም መሄዳችን እንዴት ፍትሐዊነትን መለኪያ ይደረጋል? ይህንን የምናየው የምንዳስሰው ይሆናል ማለት ነው። ላትቀነጡ ነው የሚለው፣ sorry፣ ላትቀነጡ ሚራ ምናምን ነገር ላትቀነጡ ሚራህመቲ ነው እንደዚህ አካባቢ ላትቀነጡ እንደዛ መሰለኝ የሚለው ላትቀነጡ አለ።
ማን ያወጣለት ስሙን?
እንት መከራ እንደ ለማንበብ ላትቀነጡ ቆይ ሚራህመቲላሃ በጣም ከባድ
ምን አባት ነው የምትለው?
እንዴ?
አባቴ ምን አሳደበ? እኔ ስምህን ለመጥራት ስጥር ሐሚድ።
ዝም በል ቅማላ።
እሺ ችግር የለውም። ሱናን አቢ ዳውድ 3080 ላይ ግን ካነበብክ ነብዩ ቅማል አለበት ይላል። ይህንን ሐዲስ ታውቀዋለህ?
እስኪ ልስማ።
ሱናን አቢ ዳውድ ነብዩ ቅማል አለበት ይላል።
እሺ ልስማ እስኪ።
Anyways እችኛዋን ሐዲስ እናውራበት አይሻልም?
እሺ እስኪ እሺ ልስማ።
አንተም እንዳንተ እንደ ሞራል እንትን አንድ ሰው የአንዱን ኃጢአት መሸከም ጤናማ ነው ብለህ ታምናለህ? ያለ ጥፋቱ የሌላውን አካል ኃጢአት ማሸከም እኔ አሁን ክርስቶስ የኔን ኃጢአት አንተ ላይ አሸክሞ አንተን ወደ ገሃነም ቢልክህ ይሄ ትክክል ነው ያደረገው ብለህ ታምናለህ? የኔን ኃጢአት እኔ የሰራሁትን፣ እኔ ስዘሙት፣ እኔ ስሰርቅ፣ እኔ ስዋሽ፣ እኔ ሰው ስገል ኖሬ ይህን ወንጀሌን ሁሉ አንተ ላይ ቢጭንብህ እኔ የሰራሁትን ይሄ ትክክለኛ ፍርድ ነው ብለህ ታምናለህ?
ምን መሰለህ፣
እሺ።
ተበዳ ተበዳ፣ እሺ ተበዳ።
ማለት መልሱ ነው። እሺ።
አንድ መልስ እየቆጠራችሁ።
እፎይ፣ እኔ እዚህ ጋር ልልህ የምፈልገው መሰለህ ወንድሜ፣ የሚሳደቡ ሰዎች ሙስሊሞች ከመሳደብ በእውቀት ነው ቶሎና ተወያዩ ነው የምለው መልእክቴ። የሚሳደቡ ሰዎች እኔም አልደግፍም። መሳደብ እውቀትን አያሳይም። ስድብ የሌለበት በእውቀት ላይ የተመረኮዘ እንትን መወያየት ገብታችሁ ተወያዩ ነው።
እሺ okay። ላትቀነጡ ሚርላ ስምህ በጣም ከባድ ነው። እንኳን ደህና መጣ። ሚርላ ሀመቲ ሚርሃመቲ
ደህና ቆያችሁ።
ሰላም ነው። ምን ማለት ነው? ትርጉሙን ማወቅ እንችላለን?
በመጀመሪያ ደረጃ ትርጉሙ በትክክል አይደለም የተረጎመው ልጁ። ሲቀጥል አብሮኝ የተኛ ሰው ስላለ ያው ብዙ ለማውራት አይመቸኝም። ሲቀጥል እንደዛ አይባልም። እንደዛ አይነት ትርጉም አላውቅም።
ማለት ምንኛው ምኑ ሀዲሱን ነው? ሀዲሱን ነው።
አንብበህ ተርጉም እስኪ።
ቆይ ቆይ፣ ሀዲሱን ነው ትክክል አይደለም ያልከው? ወንድማችን maybe እዚህ ጋር አልተመቸኝም ብሏል። እንጠብቀው። እሺ አይሻልም? በትክክል አይደለም
ሀፍማን ይቀጥል።
እ? የእሱን ትክክለኛ ትርጓሜ ስለምንፈልግ ማለት ነው። እሺ ሀፌማን ሀፍማን።
የስሙን ነው እፎይ።
አይ እኔ ስሙን ነበር አስቀድሜ ጠየቅኩት። የስሙን ስጠይቀው እሱ ደግሞ ሀዲሱን ትክክል አልተረጎመውም ብሏል። እሱ
የስሙ ያው ካላህ እዝነት ተስፋ አትቁረጡ ነው።
ችግር የለውም። እሺ thank you። ያ ስሙን ነበር እኔ ቅድም የጠየኩት፣ እሱ ግን ትክክል አልተረጎመውም ያለው አዲሱን መሰለኝ። ትክክል አልተተረጎመም ካለ ምላሹን የእሱን ትርጓሜ ደግሞ እንፈልጋለን። ትክክለኛውን ትርጉም maybe ከተሳሳትን ትርጉሙን የእሱን እንጠብቃለን ማለት ነው። Anyways ከቻልክ ብታነብልን mic ን አንስተህ ደስ ይለናል። Okay, all is well። እንኳን ደህና መጣ መሀሌት፣ እንኳን ደህና መጡ።
ሰላም ሾይ፣ እንዴት ናችሁ? ክርስቲያን ሁላችሁም? እግዚአብሔር ይመስገን እኔ ደህና ነኝ።
ይመስገነው። እንዴት ነህ?
እግዚአብሔር ይመስገን ሰላም ነው እፎይ።
አለን። በርታ በርታ እያልክ ነው።
አዎ ትናንት ይቅርታ በእናትህ እመጣለሁ ብዬ እሷን ማስገባታለሁ ብዬ የአመቱን እመት ነበረ እዛና።
Okay።
ለዛ ነው።
አይ ችግር የለውም። ተማር በደንብ፣ ምሳና ቁርስ እንዳትከለከል በደንብ ቀድመህ አንብብ። በደንብ family ላይ ትንሽ ስለሚከብድ
አዎ፣ ኧረ ልክ ነው።
እንኳን አንተ እኔም ተንተባተብኩኝ እኮ።
እፎይ አንድ ጥያቄ ልጠይቅህ እንዴ?
ቆይ አዲሱን ቅድሚያ ተርጎመልንና ትክክል አይደለም ያልከው አዲሱን መሰለኝ። ቅድም ትክክል አልተረጎማችሁም ብለህ ነበር።
No፣ እሱን ሳይሆን እኔ አንድ ጥያቄ ልጠይቅህ።
ትጠይቃለህ። ስንጨርስ ሞሮፍ ጥያቄዎች እንቀበላለን። ግን የእኛን ትክክል ነበረ።
ችግር የለውም እንቀጥላለን፣ ግን አንዴ አንዴ ልጠይቅህ።
ማምን ጠይቀኝ።
በክርስቲያኖች የሰውን ስጋ መብላት ይቻላል እንዴ?
የጾም ስጋ ማለት?
የሰው ስጋ ማለት የልጅን ወይም የሰውን፣ በሰው ስም ብንይዘው ይሻላል። የልጅን።
የሰው ስጋ መብላት?
አዎ።
Cannibalism በእስልምና እንደሚቻል አውቃለሁ። በክርስትና የሰው ስጋ ብላ የሚል
በእናንተ
የለም። የሰው ስጋን ብላ፣ ሰውን የህፃናትን ልጆችን ብላ የሚል የለም። በእስልምና ግን ታላቁ ሙፈሲር ተፍሲር አልቁርጡቢ ሁለተኛው ሙጀለድ 85ኛው page ላይ ከተራባችሁ ክርስቲያኖችን ወይንም ደግሞ apostate ኦችን ወይንም ደግሞ አይሁዶችን ወይንም robber ዎችን አርዳችሁ መብላት ትችላላችሁ፣ ሙስሊምን ግን አርዳችሁ መብላት አትችሉም ብሎ አስቀምጧል። ታላቁ የህግ መመሪያችሁም Islamic Jurisprudence 199 እና 202 page ላይ አስቀምጦታል። አርዳችሁ ከተራባችሁ መብላት ትችላላችሁ። አበላሉንም አስቀምጦታል እዛ ላይ።
እና የእናንተ መጽሐፍም እኮ ይላል እኮ፣ እንደዛ አይደል እንዴ? የኛ ብቻ አይደል። የኛን አላውቅም፣ ግን እናንተም ብላ እንደሚል እርግጠኛ ነኝ። ማስረጃ ልስጥህ?
Okay፣ ህፃናትን እያረዳችሁ ከተራባችሁ እንደዚህ አድርጋችሁ ብሉ የሚል እሱ ማስረጃውን አምጣ።
ማስረጃ ልስጥ ወይ ትቀበላለህ?
አይ ክፈተው፣ ችግር የለውም። የእናንተን almost ነገር ላይ ያለው maybe ክርስቲያን ክፈትለት ከቻልክ ክርስቲያን መክፈት ትችላለህ። የእነሱን topic ኡ ላይ ያ ክፈትለት እሱን። የእኛን ደግሞ ክርስቲያኖች ስትራቡ ክርስቲያኖችን ነው አርደን የምንበላው፣ ግን ሙስሊሞችን ነው ብሎ የተባልነው እኛ። አትቀነጡ። ክርስቲያኖችን ወይንስ ሙስሊሞችን ነው አርዳችሁ ብሎ የተባልነው? ናና ተመለሰ።
እኔ ልስጥ፣ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 29 ላይ ያወጣው።
አይ ላትቀነጡ እንዴት ነው እሱ ብሎ የተባልነው? ልብ በል፣ ረዱና ብሉ ተብላ እንደተባል።
ኦሪት ዘሌዋውያን
ምን ምን አልክ?
ምዕራፍ 26 ቁጥር 29 ላይ።
እሺ፣ ምን አድርጓቸው ይላል? ረዱና ብሏቸው ይላል። Anyways ክፍሉ ስለምን እንደሚያወራ ታውቀዋለህ? ግን ኦሪት ዘሌዋውያን
አውጣ አውጣውና እናንብበው እስኪ አብረን።
እሺ፣ ቅድሚያ አውጣለትና ክርስቲያን የነሱን ወደኛ ተመለስ፣ አምጣለት።
እኮ አውጣውና እንየዋ። ክርስቲያን አውጣ።
ሁሉ ያወጣለት ያወጣለት ነው።
እሺ ቆይ መጀመሪያ የእናንተን clear እናድርገውና ከዛ በኋላ ትሄዳለህ ወደ ጥያቄ።
ተረጋጋ።
እሺ፣ ይታይ ከሆነ ተፍሲር አልቁርጡቢ volume 2 ነው። Volume 2 page 85 ምን እንደሚል ላንብብልሽ አንድ ጊዜ እንዲታየ። ምን ይላል? አልሻፊ ማለት ሙስሊሞች እዚህ ሀገር ከሚከተሉት የ school of thoughts አንዱ አልሻፊ እና ሐምባሊ ናቸው። አልሻፊ ደግሞ በብዛት የዚህ የእሱ መጽሐፍቶች የሚቀሩ
እኮ ያንን part ያንን አውጣና አሳየኝ መጀመሪያ ነው ያልኩህን።
አዎ ላሳይ ነው፣ እያሳየው አይደለ?
እንደዛ የለም አልከኝ።
ተረጋጋ።
ተረጋጋ። ቆይ አብራራላለሁ።
ላሳይ ነው፣ ተረጋጋ።
ተረጋጋ። አብራራላለሁ። ተረጋጋ። ተረጋጋ። ክርስቲያኖች አርደን እንድንበላ ስለሆነ ያ which is የተሰጠው ለክርስቲያኖች ነው ብለሃል። ምን ያህል backfire እንደሚያደርግብህ አሳያለሁ። ተረጋጋና የእናንተንም ስለጠቀስኩት የእናንተን
ጨርስ። ክርስቲያን አንዴ መጀመሪያ የጠየቅኩህን መልስልኝ።
ማለት አትረጋጋ፣ መረጋጋት አትችልም። ተረጋጋ። እሺ አልሻፊ ምን አለ ይላል።
በአማርኛው
አልሻፊ እንደተናገረው
በአማርኛው አድርገው። እሺ።
Okay።
ምን አለ መሰለህ፣ መጀመሪያ የጠየቅኩህን ጥያቄ መልስልኝ።
አንዴ አንዴ ዝም በል በቃ አንዴ ተረጋጋ።
ከዛ በኋላ ሲቀጥል ደግሞ ወደኛ ደግሞ ትሄዳለህ። ግልጽ ነው።
አትቀነጡ please፣ ተረጋጋ
እኔ ነኝ።
እኮ ተረጋጋ። እኛ አሁን አንተ ያመጣኸው ምንድነው? ክርስቲያኖች እንድንበላ እንደታዘዝን ነው አደለ? እኔ ግን አንተ እንደታዘዝክ አመጣሁብህ። ከዛ ወዲያ የእኛን ደግሞ እናየዋለን። አንተ እንዳልከው ነው የሚለው ክፍሉ፣ እናየዋለን።
Okay፣ እስኪ አንብብ አንብብ። አልሻፊ ይላል። ያው translate ሲያደርግ በትክክል translate አያደርገውም። ምን ይላል? አልሻፊ ይላሉ ይላል። ዲሚ የሚባሉት እነዚህ የሙስሊሞች ምርኮኞች ናቸው። ዲማን መግደል አይፈቀድለትም፣ ምክንያቱም ሕይወቱ የተከበረ ነው፣ የሙስሊም ሀብት ስለሆነ ማለት ነው። ሕይወቱ የተከበረ ነው፣ ወይም የሙስሊም የሆነ ምርኮኛ የሌላ ሰው ንብረት ስለሆነ መግደል አይፈቀድም። ምክንያቱም ከሱ የሚያገኘው ጥቅማ ጥቅም ስላለ ማለት ነው። በጦርነት ወይም ደግሞ መሐሰን ማለት ከሃይማኖቱ ለቆ የወጣ ወይም ደግሞ ዝሙት አድራጊ ከሆነ እርሱን መግደልና ስጋውን መብላት ተፈቅዶለታል። ተፍሲር አልቁርጡቢ volume 2 page 85 ላይ ማለት ነው።
መልካም። ስለዚህ አንድ ሙስሊም look፣ ልብ በል በደንብ አስተውል። አንድ ሙስሊም ከተራበ እነኚህን አርዶ መብላት ይችላል። ይሄ የተሰጠው ህጉ ለማያምን ሳይሆን ለሚያምን ነው የተሰጠው ህጉ which is ለሙስሊሞች። አሁን አንተ የምታሳየን ክፍል ደግሞ ለአማኞች፣ look፣ ለአማኞች አርደን እንድንበላ እንደታዘዝን እስቲ አሁን ጥቀስልን። አሁን ክፍሉን ለአማኞች ጥቀሰው እስቲ ቅድም የጠቀስከውን ክፍል። ወጣ እንዴ? No፣ እና ተመለስ፣ እና ተመለስ፣ ላክለት ክርስቲያን።
ይኖራል ብለህ ነው? ቴዎሎጂ ካላወጣሁት ማገኘው አይመስለኝም። ሲኦል ገብቼ ካላወጣሁት ማገኘው አይመስለኝም።
Look፣ ሙስሊሞች የታዘዙት ለአማኙ ነው። አማኙ አርዶ እንዲበላ ማንን? ክርስቲያንን ወይንም ደግሞ እንደዚህ አይነቶቹን አካላት አርዶ እንዲበላ ነው የጠቀሰውን ክፍል አሁን ሂድና የው ክርስቲያን።
ያ ስንት ነው? ኦሪት ዘሌዋውያን ነበር ያለው I think።
ኦሪት ዘሌዋውያን ላይ የሚገኘው ምዕራፍ 26 ነው። እነማን ናቸው ያን የሚያደርጉት? አማኙ ሳይሆን ልክ ሙስሊሞቹ እንደሚያደርጉት የሚያደርጉ አካላት ናቸው። ሙስሊሞቹ ያንን ያደርጋሉ፣ አርደው ይበላሉ። ይሄንን እግዚአብሔር አያውቅም ወይ? ያውቃል። በኃጢአታቸው ምክንያት እንደዚህ ያደርጋሉ ወይ? ያደርጋሉ። ይሄንን ስላደረጉ ሙስሊሞች ፈቅዶላቸዋል ማለት አይደለም። Which is አማኝ ናቸው ማለት አይደለም። ክርስቲያኖች ሳይሆን የሚበሉት ልክ እንደ ሙስሊሞች አይነቶች በጊዜው የነበሩ የበዓል እምነት ተከታዮች፣ ቤልፌጎር ተከታዮች፣ በላቅ እንትን የሚሄዱ ምን ያደርጉ ነበረ? ህፃናትን ያርዳሉ፣ ደም ይሰዋሉ። መስዋዕታቸው ላይ ለጣዖታቸው። ክርስቲያን ክፈተው፣ ክፍሉ ክፈተው። ኦሪት ዘሌዋውያን ምዕራፍ 26 ቁጥር sorry 29 ላይ የወንዶች ልጆቻችሁንም ስጋ ትበላላችሁ፣ የሴቶች ልጆቻቸውንም ስጋ ትበላላችሁ። እንትን በለው አድምቀው ትንሽ። ይሄንን ማን ነው የሚያደርጉት? ከቁጥር 1 መልሰው ክፍሉን። ሰዎቹ ጻድቃን አማኝ ሳይሆኑ ይህን የሚበሉት ኃጢያን ወንጀለኞች ናቸው ይህን የሚበሉት። እኔ ግን እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ። ምን አታድርጉ? ጣዖት አታድርጉ። የተቀረጸውን ምስል ወይንም ሐውልት አታቁሙ። ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ። ማስጠንቀቂያ እየሰጣቸው ነው። እንዲህ አታድርጉ።
ከፍ አድርገው። ጣዖት አምላኪዎች ልጆቻቸውን አርደው ቀቅለው ይበላሉ። ልክ ሙስሊሞች ሲራቡ ክርስቲያኖችን አርደው እንደሚበሉ። እግዚአብሔር እንደዚህ አማኞችን ብሉ ከተራባችሁ እያለ ሳይሆን ጣዖት አምላኪዎች በኃጢአታችሁ ምክንያት ኃጢአታችሁ ከፍተኛ ከመሆኑ የተነሳ እንዲህ ታደርጋላችሁ እያላቸው ነው። ቆይ መልሰው ቁጥር 3 ላይ አድርግልኝ ትንሽ ልበዛው የሰዎቹን ባህሪ ላሳያቸው ትንሽ። በስርዓቴ ብትየው ሰንበቴን ጠብቁ መቅደሴንም ፍሩ፣ እኔ ግን እግዚአብሔር ነኝ አለ። ጣዖት ተጣዖት ራቁ አለ። ቁጥር 3 ላይ በስርዓቴ ብትሄዱ ትእዛዜንም ብትጠብቁ ብታደርጉትም ዝናባችሁም በወቅቱ አዘንባለሁ፣ ምድሪቱም እህሏን ትሰጣችኋለች፣ የሜዳው ዛፎች ፍሬያቸውን ይሰጧችኋል። ይህ ስለ አማኞች እየተሰጠ ያለ መመሪያ ነው። ከጣዖት ራቁ፣ I mean ስርዓቴን ጠብቁ፣ ሰንበቴን ጠብቁ፣ ዝናብ ሰጣችኋለሁ፣ everything እያላቸው ነው። አማኝ ከሆናችሁ ምን አደርጋለሁ? ስርዓት ጠብቁ። እምነት ካላችሁ ሰንበቴን አክብሩ፣ ዝናብ በስርዓት ሰጣችኋል። ዝናብ በስርዓት ከተሰጣቸው ደግሞ ምን ይሆናሉ? ምርት አላቸው። ምርት ታሉ ደግሞ አይራቡም፣ አይጠሙም፣ አይቸገሩም። ስርዓቱን ተጠበቁ፣ እግዚአብሔርን ከተከተሉ ይህንን ያደርጋሉ። ነገር ግን ስርዓቱን ማይጠብቁስ ፈጣሪ ማያመልኩትስ ከሆነ ከፍ አድርገው፣ ከፍ አድርገው ወደ እሺ በቃ እዛው አካባቢ ይሄድልኝ። እሺ ከእናንተ ሙሉን አንብቡት። ግን ነገር ግን ባትሰሙኝ አለ፣ እነዚህንም ትእዛዝ ሁሉ ባታደርጉ፣ አሁን የተቃራኒዎቹ ይመጣል። ከታች ያለው የአማኞች ነው። ከዚህ በኋላ ያለው ደግሞ አማኝ ያልሆኑ ማለት ነው፣ ልክ እንደ ሙስሊሞቹ። ነገር ግን ትእዛዜን ባትሰሙ፣ ባታከብሩት፣ ለጣዖት ብትሰግዱ፣ ጣዖት ብታቆሙ፣ ስርዓቴን ብትንቁ፣ look፣ ስርዓቴን ብትንቁ፣ ትእዛዜንም ሁሉ እንዳታደርጉ ቃል ኪዳኔንም እንድታፈርሱ ነፍሳችሁ ፍርዴን ብትጸየፍን፣ እሱ የሰጣችሁን ትእዛዝ ብትንቁ ባታከብሩ፣ ከትእዛዛቱ አንዱ ምንድን ነው? ልጆቻችሁን ወንድና ሴቶች ልጆቻችሁን አትረዱ ለጣዖት የሚል ነው። ምን ላይ አለ? ዘዳግም ምዕራፍ 12 ላይ ቁጥር 33 አካባቢ ያለ ሴትና ወንድ ልጆቻችሁን አትሰዉ፣ አትረዱ የሚል ትእዛዝ አለ። ስለዚህ ስርዓቱን ከናቁ ካልጠበቁ ምን ያደርጋሉ? ሴትና ወንድ ልጆቻቸውን ያርዳሉ። ፈጣሪ በረከቱን ከነሱ ይለይባቸዋል። እሱም ማምለክ ሲያቆሙ ምን ይሆናሉ? ለጣዖት መሰዋት ይጀምራሉ። ልጆቻቸውን እንኳን አርደው መብላት ይጀምራሉ። እኔም እንዲህ አደርግባቸዋለሁ፣ ፍርዴና ፍርዴን no ፍርሃትን ከእሳትንም ክሳትንም ዓይናችሁንም የሚያፈዝዝ ሰው ሰውነታችሁንም የሚያስማስን ትኩሳት አወርድባችኋለሁ። በራችሁንም በከንቱ ትዘራላችሁ፣ ጠላቶቻችሁ አንተ ምንድን ነው አማርኛው? Anyways ብቻ ፍራቻ እንደዚህ ይመጣባቸዋል። ለምን? ከእግዚአብሔር ከተለዩ ምን ይሆናሉ? የእግዚአብሔር ጥበቃው ይለያቸዋል። ጋሻ ሞገስ፣ ግርማ የሚሆናቸው ይርቃቸዋል። ከዛ ቁጥር 29 ላይ ሄድ፣ እነሱ የሚጠቅሱ ማለት ነው። Okay፣ ቁጥር 28 መልሰው እኔ ደግሞ በቁጣ እሄድባችኋለሁ። እነኚህ ሰዎች አማኞች ሳይሆኑ ኢአማኝ ናቸው። ልክ እንደ ሙስሊሞች በፍርድ ውስጥ ያሉ ናቸው። በቁጣ ውስጥ ያሉ ናቸው። እኔ ደግሞ በቁጣ እሄድባችኋለሁ፣ ስለ ኃጢአታችሁ ሰባት እጥፍ እቀጣችኋለሁ። ስለ ኃጢአታቸው ነው ይሄን ያደረጉት። ኃጢአት ሰሩ እየተባለ ብላ ትለኛለህ እንዴ? ስለ ኃጢአታችሁ የሚቀጡ ናቸው። ምን ያደርጋሉና? የወንዶች ልጆቻችሁን ስጋ ትበላላችሁ፣ የሴት ልጆቻችሁንም ስጋ ትበላላችሁ። ስለዚህ ምን ይደረጋሉ? ሰባት እጥፍ የሚቀጡ ናቸው፣ ወንጀለኞች ናቸው። የኮረብታ መስገጃዎቻችሁንም አፈርሳለሁ፣ የፀሐይ ምስሎቻችሁንም አጠፋለሁ፣ ሬሳችሁንም በጣዖታችሁ ሬሳዎች ላይ እጥላለሁ፣ ነፍሴም ትጸየፋችኋለች። እግዚአብሔር የሚጸየፋቸው ካካ የሆኑ ሰዎች ናቸው እነኝህ እንጂ አማኝ የሆኑ አይደሉም። ይህን የሚያደርጉት እግዚአብሔር የሚጸየፋቸው ቆሻሾች ናቸው። በእስልምናው ግን ይህንን እንዲያደርጉ እንዲበሉ የተሰጠው ለማን ነው? ለሙስሊሞቹ ነው ህጉ የተሰጠው። ዘዳግም ምዕራፍ 12 ቁጥር 33 ይመስለኛል። ክፈተው ሙሉ ይህን ክፍል አንብቡት። ሙሉ ስታነቡት በደንብ ያስረዳችኋል።
እንደዚህ ይላል፣ አምላክ እግዚአብሔር ትወርሰው ዘንድ የሚሄድባቸውን አሕዛብ በፊትህ ባጠፋ ጊዜ፣ እውነትም በረሰ ጊዜ፣ በምድራችሁ ከተቀመጡት ጊዜ በፊትህ ካጠፋ በኋላ እነርሱን ለመከተል እንዳትጠመድ እነዚህን ከአሕዛብ ያመልኩ ዘንድ ምናምን እያለ ይቀጥላል። ቁጥር 31 እግዚአብሔር የሚጠላው ርኩሰትን ሁሉ እነርሱ ለአማልክቶቻቸው አድርገዋልና። ቅድም አማልክቶቻችሁን እንትናችሁን ጣዖታችሁን አፈርሳለሁ ይላል። እነኛ ቁጥር 1 ላይም ስትመለከቱ ጣዖትን አትከተሉ የጣዖት አምልኮንም አታደርጉ ይላል። ስለነሱ ይሄንኛው ጋር አስቀድሞ ቃል ኪዳን ሰጥቷቸዋል። ምን ሚል? እግዚአብሔር የሚጠላውን ርኩሰት ሁሉ እነርሱ ለአማልክቶቻቸው አድርገዋል፣ ወንዶችና ሴቶች ልጆቻቸውን ደግሞ ለአማልክቶቻቸው በእሳት ያቃጥሏቸዋልና አንተ ለአምላክ ለእግዚአብሔር እንዲሁ አታድርግ። ትእዛዝ ተሰጥቷል። አታድርግ፣ ወንድና ሴት ልጅን በእሳት ጠብሰህ እንድበላ አልተፈቀደልህም። እነኛ ግን ለአማልክቶቻቸው ወንዶች ልጆቻቸውን እየጠበሱ እንደ በቆሎ እሸት ቀቅለው ይበላሉ። በቤልፌጎር ያሉ ይሄንን ነፍሴ ትጸየፈዋለችና አታድርገው ብሎ አስቀድሞ ትእዛዝ ሰጥቷቸዋል። ስለዚህ ከኃጢአታቸው ብዛት የተነሳ ያድል ያደርጋሉ። እነኛ ቆሻሾች ናቸው። በእስልምናው ግን ሙስሊሙ አርዶ ቢበላ አይጠየቅም። Anyways ወደ topic ተመለስ ክርስቲያን። Maybe ግልጽ ይመስለኛል።
ግልጽ ነው በጣም። አላህ ይህን የተጨማለቀ እርኩስ ነገር ፈቅዶላቸዋል ለሙስሊሞች ነው። በእኛ ኃጢአት የሆነው በእስልምና ጽድቅ ነው። በነገራችን ላይ በቃ ይሄ ነው ባጭሩ።
ጂም መጣ። ጂም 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 የቦረናው okay። ሚስባ ሚስባ እንኳን ደህና መጣ።
ሰላም ሰላም።
እንዴት ነህ?
እንኳን ደህና ቆያችሁ። ሰላም ነው ወይ?
ምንድን ነው አንተ አባሾች
ሰላም ነው።
ትጠፋለህ?
ኧረ አልጠፋም። ባለፈው በጣም ደስ አለኝ። አህባሽን በደንብ ጫመከልኝ።
ምን በዛ የደስ ደስ ነው ያጠፋ። ከዛ
አዎ በጣም ደስ ብሎ ከዛ በኋላ አልገባውም ብቻ።
የአባሾቹ ትንሽ argument ትንሽ እንትን ይላል፣ አዲሶቹ ስለሚሸመጥጧቸው።
አዎ ሀዲስ ይኪዳሉ እና ሰለፊ እኛ የጥንቱ እስልምና ይላሉ፣ ይክዱታል። የጥንቱን ብቻ ከባድ ነው።
የእናንተ ደግሞ ለእንትን አይሆንም። እውነት ለመናገር የእነሱ ሰማው መረጃ የለውም እንጂ የተወሰነ sense ይሰጣል። የእናንተ መረጃ አለው ግን sense አይሰጥም። የእናንተ ደግሞ
ከባድ ነው ብቻ እና መቀበል ነው።
ያው ዛሬ
እምነት ማለት ያው ማመን ነው።
ቤዛነት ላይ ገብተናል ዛሬ maybe ሰምተው ከሆነ።
አዎ ሰምቼዋለሁ። ቅድም አላጠናሁት ነበር። አሁን ትንሽ ሀዲሱን ከፍቼ አይቼው ነበር። ሀዲሱ ይላል እየታየኝ ነው። ነገር ግን ይሄ ሀዲስ ቁርአን አለ። ቁርአን የሚል ቁርአን አለ መሰለ ولا تزر وازرة وزر أخرى ይላል። የአንዲት ነፍስ ኃጢአት አንዲት ነፍስ የአንድን ሰው ኃጢአት አትሸከምም ይላል። እዚህ ጋር ደግሞ ካፊሮች ይሸከማሉ ይላል። በሌላም ቁርአን ደግሞ إن الله ليس بظلام للعبيد ይላል። ባሪያን አላህ አይበድልም፣ ማንኛውም ካፊር ሙስሊሙን አይበድልም ይላል። ስለዛ ይሄ ሀዲስ ሲተረጎም እንዳንተ ቀጥታ አይደለም የሚተረጎመው ማለት ነው። የተፈለገበት
ቆይ፣ የአንዲት ነፍስ የሌላውን አትሸከምም የሚለው እኮ እዛ ጋር ቁርአኑ ታዲያ ስለ ሙስሊም ነፍስ እንጂ ስለ ሌላኛው እምነት አይደለም እኮ። ስለ ሌላኛው እምነት የሚመለከት አይደለም፣ ሙስሊሙን የሚመለከት ነው።
عبيد ማለት እኮ ባሪያ ሁሉንም እኮ ነው። ሙስሊም ካፊር እኮ አላለም እዛ።
No።
ያው ሙፈሲሮቹ እንትን የራሳቸው ሀሳብ ምናምን ሊሉት ይችላል እንጂ።
ሙፈሲሮቹ ብቻ ሳይሆን የሚመለከተው እስልምናውን ነው እንጂ ሙስሊሞችን ነው እንጂ ሌላኛውን አማኝ አይደለም። ለምሳሌ አንድን ሰው ነፍስ ያጠፋ የዓለምን ሕዝብ ነፍስ እንዳጠፋ ነው ቢል አለ። አንድ አጥፍቶ እንዴት ነው የዓለምን እንዳጠፋ ሊጠየቅ የሚችለው? By default የሆነ እንትን አለው ማለት ነው። እዛኛው ጋም የሚይዝህ ነገር አለ። Plus ደግሞ ሱራ 16 24 25 አካባቢ ላይም በተመሳሳይ የሌሎችን ኃጢአት እንደሚሸከም ቁርአኑ፣ ቆይ፣ የሌሎችን ኃጢአት ሌላኛው እንደሚሸከም ቁርአኑ የሚያስቀምጥበት ቦታ አለ።
አሁን ቆይ።
ስለዚህ ምንድነው እሱ የምታስማማው? ቁርአን ላይ እንደዚህ አይነት ነገሮች ሁለት አይነት የሚጋጩ ነገሮች አሉ። ወይም ቁርአኑ ግጭት አለበት፣ ቁርአኑ ከሐዲስ ጋር ይጋጫል፣ ቁርአኑ ከቁርአን ጋር ይጋጫል ወይም ብለህ ታስማማዋለህ፣ ወይንም ደግሞ አይ ያኛው የተሰጠው ለሙስሊሞች ነው፣ ይሄኛው ደግሞ ሙስሊሞች ላልሆኑ ነው ብለህ ታስማማለህ ማለት ነው።
ለሙስሊም ላልሆኑ ሳይሆን፣ እዛ ጋር ለሙስሊም ሙስሊም ላልሆኑ ሳይሆን አንድ ሰው ወንጀሉን ጀምሮታል። አሁን ሁሉንም የገደለ ሰው አሁን መግደሉን ጀምሮታል እሱ ማለት ነው። ወንጀል ፈጽሟል ማለት ነው። አሁን ግን ወላ ተዝሩ ነፍስ አንዲት አትሸከምም ማለት እንደዚህ ዝም ብሎ በተቀመጠበት ምንም ሳይሰራ ቤቱ እያለ ና አንተ ብሎ አያሸክመውም ለማለት ነው። ግን ወንጀል ከሰራ በኋላማ አሁን አንድ ሰው ወደ ጥመት የተጣራ ሰው እስከ ቅያማ ቀን ያ እንትን የሆነው ማለት ነው ቢያከፍር መጥፎ ቦታ ያደረገው ወንጀሉ ኃጢአቱ ይሄድለታል ይላል የሰራው ማለት ነው።
ስለዚህ አሁን ሚስባ
ገባ? አንድ ሰው ጥምበት በመጥራት
ሚስባ፣ በባሌም በቦሌም እኔ አሁን አንተን እየጠራሁ ነው። ስለዚህ እኔ ለአንተ ቤዛህ ነኝ አይደለሁም? እኔ አንተን ኃጢአት እሸከማለሁ አልሸከምም?
ኃጢአት አትሸከምም፣ ግን የምትገባው
ሐዲሱን አንብበው፣ ሐዲሱን አንብበው።
ክፈተው። ሐዲሱ ወየደዓሃ አለል የሁዲ ወነሳራ ይላል። በይሁዳና በነሳራ ላይ ይጭናታል ያረጋታል የሚለው ይህን ዑለሞች ምን ብለው ፈስሮታል የሚለው ነው። አሁን እቺ literally ወላ ተዝሩ ከሚለው ከምትለው ጋር ትጋጫለች። ገባ?
በመጀመሪያ ደረጃ ሚስባ፣ በመጀመሪያ ደረጃ ነብዩ አንደበተ ርቱዕ ነው አይደለ? በግልጽ የሚናገር ነው አይደለ?
ላ ነቢዩ ቆይ አሁን ነቢዩ እንደዚህ እንደዚህ ናቸው ሳይሆን ሐዲሱ ላይ
ማን ሚስባ ላና ያልከው ነብይህ አንደበተ ርቱዕና ነገሮች ሁሉ በግልጽ የሚናገር ነው አይደለም? ሐዲስ ልጥቀስ።
ይናገራሉ እኮ።
ስለዚህ ከነብዩ በላይ የሚያብራራና በግልጽ የተናገረ በዓለማችን ላይ አለ እንደ እስልምና አስተምሮ?
የለም እኮ።
Okay፣ ከሌለ
ሐዲሱ እኮ ብዙ ነገር ቆይ።
ቆይ ቆይ ቆይ፣ ከሌለ ምንድነው ሐዲሱ በግልጽ የሚለው? ሙስሊሞች በቂያማ ቀን ኃጢአታቸው እንደ ተራራ ተከምሮ ይመጣል። ከዛ አላህ ያንን የተከመረባቸውን ኃጢአት በአይሁዶችና በክርስቲያኖች ላይ ይጭነውና አይሁዶችንና ክርስቲያኖቹ ወደ ገሃነም ልኮ ሙስሊሞቹን ደግሞ ወደ ገነት ያስገባቸዋል። Which is ቤዛቸው፣ that is your ransom ይላቸዋል። እሱ ቤዛክ ነው፣ ቤዛክ ነው ይላል። Which is የምትቤዡት በማን ነው? በአይሁድና በክርስቲያኖች ነው ማለት ነው። ወይንም
አሁን እኮ አይሁድና ክርስቲያኖች ቆይ ጀሀነም የሚገቡት በሙስሊሞች በወንጀል አይደለም እኮ፣ እነሱ መጀመሪያም ኪዱ አሉ።
ካዱም አልካዱም የአንተን ኃጢአት ይሸከማሉ አይሸከሙም? ቆይ ቆይ፣ ለአንተ ቤዛ ይሆናሉ አይሆኑም?
የነሳራዎችን የሙስሊሞችን አላህ ይተወላቸዋል። ገባ?
አይልም።
የነሳራዎች ደግሞ
አይ ሐዲሱን
ትርጉሙ እኮ ነው። ትርጉሙ እኮ ነው።
ሐዲሱን አንብበው፣ ሐዲሱን አንብበው፣ ሐዲሱን ብቻ እንበል።
አስጨርሰኝ ሀሳቤን ቆይ።
ሐዲሱን አንብበው።
ከቁርአኑ ለማስማማት እኮ ነው እንደዛ የሚደረገው።
ቆይ ሐዲሱ ለማስማማት ብለህ የሚጋጭ ነገር ቆይ አንተ እያልከኝ ያለው ነብይህ የሚጋጭ ነገር ያስተምር ነበር እያልከን ነው።
አንተ
እናመሰግናለን። አንድ እሱ ነገር ነጥብ ያዝልን።
አለ እኮ ብዙ የሚመሳሰሉ የሚጋጩ ነገሮች እኮ ትርጉም ነው የሚሰጣቸው እና ቃላቱን አትሸመጥጠውም።
ቆይ ሚስባ፣ ስለዚህ ነብይ የተጋጨ ነገር አስተምሮ ነበረ። በነሲክ እና መንሱክ የተወሰነውን ለማስታረቅ ሞክሯል ሲጋጭበት። ነገር ግን ከዛ እሱ ደግሞ ካልተረዳቸው አይ፣ ግልጽ ነው።
ግልጽ ነው።
አዎ፣ እንኳንም ተስማማን እዚህ ላይ። ነሲክና መንሱክ የመጣው by the way ነብዩ ትናንት የተናገርከው ዛሬ ከተናገርከው ጋር ይለያያል ሲባል አይ አላህ እያስረሳኝ ነው የሚል መገለጥ አምጥቷል። ሱራ 2 106 እና ሱራ 16 101 ላይ ማለት ነው፣ 103 ላይ እና ማለት ነው። እሱ ያላያቸውን ደግሞ ሙፈሲሮች ከጊዜ በኋላ መጥተው እያረሙት ነው እያልከን ነው። Still እንደዛም ቢሆን ደግሞ ቁርአን ውስጥም ደግሞ አንደኛው አንደኛውን ኃጢአት እንደሚሸከምም የተጠቀሰ ቦታ አለ።
ولا تزر وازرة وزر أخرى ይላል እኮ። የአንዲትን ነፍስ ኃጢአት አንድ አትሸከምም ይላል።
ስለዚህ ነብዩ የሚጋጭ አስተምሮም ነበረው።
ገባ? ብዙ ቦታ የሚጋጭ እኮ አለ። ትርጉም ነው የሚሰጠው። ገባ?
አይ፣ ነብይ ያልሰጠውን አንተ ለምንድን ነው ትርጉም የምትሰጠው? ለማስማማት ስትል ማለት ነው።
ቁርአን አለ። እኔ አይደለም እኮ፣ ቁርአን እኮ አለ። እኔ ባይም በራሴ አይደለም እኮ ያልኩት፣ በቁርአኑ እጄ ነው። ሐዲስም ብዙ አንድ ቦታ የሆነ ነገር ይላል። ይሄ በሁሉም በመጽሐፍ ያለ ነው። ቁርአንም ሐዲስም የሆነ ነገር ይላል። ቃላቱ እንትን ሲል ከዛ ታስማማዋለህ። ቃላቱንም ሳሸማጥጥ እንደዛ ታስማማዋለህ። ገባ?
ሱራ 16 ሱራ 16 25 እና ክፈተው ክርስቲያን።
ቆይ እኔም እንትን እላለሁ። ቆይ።
Check አድርገው አንተም። Even አንተ ለተናገርከው ደግሞ እዛው የሚጋጭብህ ቁርአን ክፍል ነው ይሄ ደግሞ። በትንሣኤ ቀን ኃጢአቶቻቸውን በሙሉ ከነዚያም ያለ እውቀት ሆነው ከሚጣሯቸው ሰዎች ኃጢአቶች ከፈለጉ ነው ከፊሉን ሊሸከሙ ነው። ንቁ፣ የሚሸከሙት ኃጢአት ምንኛ ከፋ ይላል። የራሳቸውን ኃጢአት ሳይሆን የሚሸከሙት እዚህ ጋር ደግሞ የሌሎችንም ኃጢአት ነው። መቼ? በትንሣኤ ቀን። እኔ ካመጣሁት ሐዲስ ጋር ይሄንኛው ደግሞ የሚስማማ ነው።
ይሰማል እፎይ?
ይሰማል። አዎ።
አሁን አንተ ያመጣው ሐዲስ እና ቁርአኑ ምንም የሚቃረንበት ሁኔታ የለውም።
እሺ። እኔ ይቃረናል አይቃረነው እሱም ሳልሆን፣ ቆይ፣ ይቃረናል አይቃረንም ሌላ ጉዳይ ይሆናል ማለት ነው።
ምክንያቱም
ክርስቲያንና አይሁዶች ለአንተ ቤዛ ይሆኑሃል አይሆኑም?
አይሆኑም።
Okay፣ ክርስቲያን ክፈተው ሐዲሱን።
يجيء يوم القيامة ناس من المسلمين بذنوب أمثال الجبال فيغفر الله لهم ويضعها على اليهود والنصارى ይላል።
ተርጉመው።
ይሄ ሰሂህ የሆነ ሐዲስ ነው። ሐዲሱንም ከነቁጥሩ ልነግርህ እችላለሁኝ። የዘገቡም አባ አቢ ሙሳ አልአሽዓሪ ይባላል ሰሐቢዩ ረዲየላሁ ዐንሁ። የውመል ቂያማ ሰዎች ይመጣሉ ከሙስሊሞች ቢዙኑቢን አምሳሊል ጂባል፣ በወንጀል ወይ በኃጢአት ተራራን የሚያህል ወይ ደግሞ ተራራን የሚመስል ተራራን የሚያህል ወንጀል ይዞ ይመጣሉ ይላል። ኃጢአት
እሺ።
ይሰማለሁ?
ይሰማል። አዎ።
ፈየግፊሩሃ አላሁ ለሁም እና አላህም ስብሐነሁ ወተዓላ ይምራቸዋል። ወየደዑሃ ዐለል የሁዲ ወነሳራ፣ በይሁዳና በነሳራዎች ላይ ወንጀሉን ይጭነዋል ወይ ያደርገዋል። አንደኛ ይሄ ሐዲስ ሰሂህ የሆነ ሐዲስ ነው። ሙስሊም ውስጥ ያለ ትክክለኛ የሆነ ሰሂህ ሐዲስ ነው። ግን በሌላ ወንጀል፣ በሌላ ሰው ወንጀል ሌላው
I think ተቋርጠዋል፣ እየተሰማኝ አይደለም። እሺ ሚስባ ቀጥል እስከዛ።
ያው እኔ እንዳልኩ እኮ ነው። የማንንም ኃጢአት ማንም አይሸከምም። ክርስቲያኖች የሚገቡት በኃጢአታቸው ነው። ነገር ግን እዚህ ጋር የሚለው የእነሱን ኃጢአት ተሸክመው ሳይሆን የሙስሊሞችን አላህ ይቅር ይላቸዋል። የሙስሊሞችን ማለት ነው።
No.
የነሳራዎች የይሁዳዎች ደግሞ ቆይ ላስረዳ።
ሚስባ ተው አትዋሽብን። ተው አትዋሽ።
ሐዲሱን ለተራዱን እኮ አይደለም፣ ትርጉሙን እኮ ነው እየነገርኩህ ያለው እንጂ ቃሉን አይደለም።
ተው ሐዲሱንማ distort አታድርገው። እንደ ተራራ ኃጢአታችሁ ተከምሮ ነበር።
ፈየግፍር
ቆይ፣ ኃጢአቱ እንደ ተራራ
ፈየግፍሩላህ ለሁም አለ እኮ።
እኮ ኃጢአታችሁ ይቅር የሚልህ ምንድን ነው? ኃጢአትህን በክርስቲያኖች ላይ ይጭነዋል። ከዛስ ሙስሊሞችን ይቅር ይላቸዋል። I mean ሙስሊሞችን ይቅር ይላቸዋል። ክርስቲያኖቹን ደግሞ ወደ ገሃነም ይልካቸዋል። ምን እንደ ተራራ የተከመረውን ኃጢአትህን
እሺ ገሃነም፣ እሺ ገሃነም አለ። ኃጢአቱን ግን እነሱ ላይ ጫነው፣ ግን በኃጢአታቸው ቀጣቸው ይላል ወይ?
ማንን?
የሙስሊሞችን ኃጢአት አሸክሞ ማለት ነው።
ዋና point ኣችን እኛ ምንድን ነው?
እነሱ
Okay፣ ያንተን ኃጢአት ተሸክሜ ገሃነም ገባለሁ፣ which is እኔ ነኝ ቤዛህ መሆነው አይደለ? ያንተን ኃጢአት
መጀመሪያም እኮ
ቆይ ቆይ፣ ያንተን ኃጢአት የምሸከም እኔ ነኝ አይደለ? ቤዛ መሆንህ።
የኔን ኃጢአት ተሸከም። እሺ።
ስለዚህ እኔ ነኝ ቤዛችሁ፣ ransom መሆንህ እኔ ነኝ።
እሺ፣ መጀመሪያ ጥሩ ስራ ሰርታችኋል እናንተ ኪዳችኋል እኮ።
ቆይ፣ ካድን አልካድን
አሁን
ኪዳችኋል እኮ። አላህን እየሰደባችሁ ስንት ነገር እያላላችሁ ጀነት ልትገቡ ትፈልጋላችሁ። ኧረ ተው፣ ኧረ።
ጀሃነም ልገቡ ነው ያልከው፣ ጀነት ማለት ፈልገህ ነው።
ጀነት ጀነት፣ ይቅርታ።
ተው ተው።
አላህን አክብሩ፣ ነቢያችን አክብሩ። ከዛ በኋላ ትገባላችሁ። አይዋ።
No፣ እሱ ሌላ ጉዳይ ይሆናል። ጀነት እንገባለን አንገባም ሌላ ጉዳይ ይሆናል። ምክንያቱም concept ኡ ያው የእስልምና ድነት concept በጣም የተወሳሰበና ብዙ ቤዛነት እንዳላችሁ maybe እሱን ለወደፊት እንመጣበታለን። አረፋ ቀንም ቤዛነት ይሆናችኋል። ክርስቲያኖች ቤዛ ይሆኗችኋል። አይሁዶች ቤዛ ይሆኗችኋል። ተቅማጥ በሽታ ቤዛ ይሆናችኋል። እንትን እቺ ጌቾ የምትባል ምንድን ነች? እንሸላሊት ነገር፣ እሷን በአንድ ድንጋይ ወርሮ መምታትም ቤዛን ያሰጣችሁ ኃጢአታችሁን እንትን ይላል። ብቻ ብዙ ነገሮች አሉ ከእስልምና ጋር ቤዛነት ጋር ልክ እንደ ሰማዕትነት ሁሉ ያስቆጥርላችኋል። ውሃ ውስጥ ሰምጦ መሞት ቤዛነት ያሰጣችኋል። በድንገተኛ ሞት መሞት ቤዛነት ብዙ ቤዛነቶች አሉ በእስልምና።
አሁን ይኸው እንደዚህ ዝም ብሎ መተርተር ሳይሆን ምን መሰለህ፣ አሁን እያንዳንዱ መስረጃ እያመጣ ብታወራ አሪፍ ነው። አሁን ይሄ ኔትወርክ እሰማለሁ።
አንዴ አስጨርሰኝ፣ ቆይ። ጃብር፣ አንዴ አስጨርሰኝ።
አሁን ኔትወርክ አውጥቶኝ ነበር አንዴ።
ጃቢር ቆይ፣ አንተ ነህ እኮ ማውራት ጀመርክና pause አድርገህ ዝም ያልከው አንተ ነህ። እኛ አልከለከልንህም ነበረ።
ጃብር ጃብር፣ እኔ እፎይ እዚህ ጋር
Mic ን off
ኔትወርክ አቋርጦኝ ነው።
ጃሚር ጃቢር ቆይ አንድ አይደለም ሰው ትቀጥላለህ። Pause ነው እንትን ያደረግከው፣ mute ነው ያደረግከው። ኔትወርክ ካቋረጠ mute አይደረግም። ኔትወርክ ከሆነ እያወራህ ቁርጥ ቁርጥ ይላል ድምፅህ እንጂ ወይም ቀይ ሲያበራብህ ይታያል።
ወጥቼ ኔትወርክ እያስተካከልኩ ነበር። ስወጣ ደግሞ ራሱ mute ያደርጋል። ከቲክቶክ ወጥቼ setting ገብቼ ነበር ኔትወርክ ለማስተካከል። ያኔ እንትን ያደርጋል፣ mute ያደርጋል ራሱ።
ጃቢር፣ ለእኛ ይታየናል፣ ለእኛ ይታየናል። ኔትወርክ ከሆነ signal ህ እዚህ ጋር ቀይ ያበራብሃል። ምክንያቱም እኔ አንተን እያወራሁ ስለሆነ እያየሁህ ነበር። ቀይ አላበራብህም። ኔትወርክ ከሆነ አንድ ሁለት ሲቀንስ እያንዳንዷን signal ኡን ያሳየናል። ኔትወርክ ከሆነ ማለት ነው። Pause ነው እንትን ያደረግከው፣ mute ነው ያደረግከው። Mic ህን ቀጥታ ነው የዘጋኸው። ከዛ በኋላ pause ሆንክ፣ which is ወጣህ ከእንትኑ ከላይ ብሎ ወደ ኋላ ተመለስክ።
እኮ እያልኩ ነው። ወጥቼ አይደለም፣ setting ውስጥ ገብቼ ለማስተካከል
እኮ ችግር የለውም። በቃ
ያደረገው አሁን አንተ ያለፈውን ሳይሆን አሁን እዚህ ነኝ። ትክክለኛውን እንትን ማብራሪያ ከሆነ የፈለግከው
እሺ ቀጥል።
ጃብር፣ የኔን ሀሳብ አንድ አስጨርሰኝና ትቀጥላለህ። እኔ እንትን እላለሁ። شوف እፎይ፣ እኔ እዚህ ጋር አሁን ተራራ የሚያክል ወንጀል በአይሁዶችና በነሳራዎች ያሸክማቸዋል አለ፣ ያሸክማቸዋል አለ እንጂ እዚህ ጋር እኮ በመሸከማቸው ይቀጣሉ የሚል ነገር እስቲ አምጣ እስቲ። የሙስሊሞችን እንትን በመሸከማቸው የሚቀጡት በራሳቸው ወንጀል ነው። ነገር ግን ዝም ብለህ ሸክማቸው ነው።
ቆይ ቆይ፣ እንደዚሁ
የሙስሊሞችን ወንጀል በመሸከማቸው።
ቆይ፣ ከእሳት መዳኛችሁ ነው ወላ ይላችኋል። ከእሳት ምን ማያችሁ መዳኛችሁ ምን ካደረገ በኋላ ያ የተሸከሙት ነገር እሳት የሚያመጣ ነው። Look፣ የተሸከሙት ነገር እሳት የሚያመጣ ነው።
ስለዚህ ያን እሳት የሚያመጣውን ዕዳ
እሳት የመጣባቸው በመካዳቸው ነው።
Please ቆይ፣ maybe ክርስቲያን ክፈተው አንዴ። ክርስቲያን አንዴ እንግሊዝኛውን አድርግልኝ አንዴ። ብዙም አይታየኝም። Maybe አንብበው። እሺ፣ እዚህ እንትን የሚለው እሺ።
አይ፣ by the way ምንም ሚስባህ ልክ አይደለም የተናገርከው ነገር እንዳለ። ለምን ምን ይላል መሰለ፣ እንደ ተራራ የሚያክል ኃጢአት፣ አንድ እንደ ተራራ የሚያክል ኃጢአት ያመጣና የሙስሊሞችን ማን ላይ ይጭንባቸዋል?
እስቲ አንብበው።
አይሁዶችና ክርስቲያኖች ላይ። በአይሁዶችና በክርስቲያኖች ፋንታ ሙስሊሞቹ እናንተ ገነት ትገባላችሁ ማለት ነው። የእናንተ ኃጢአት የተጫነባቸው ሲኦል ይገባሉ። ስለዚህ የሙስሊሞቹ ኃጢአት የነበረው እንደ ተራራ የሚያክል ኃጢአት የነበረው ሲኦል የሚያስገባቸው ነበር ማለት ነው። ያ ኃጢአት ክርስቲያኖች ላይ ስለተጫነ ክርስቲያኖች በዛ ኃጢአት ምክንያት፣ በእናንተ ኃጢአት ምክንያት ሲኦል ይገባሉ ማለት ነው።
ራይድ አሰሊን 432ን ክፈተው እስኪ። ራይድ አሰሊን 432። Okay።
አንዴ ከዚህ ሳንወጣ ማውራት እችላለሁ? አንዴ።
አልወጣንም። ቆይ አንብበው ክርስቲያን።
ያ ምን ይላል? Messenger of Allah said፣ የአላህ መልእክተኛ እንደዚህ አለ። On the day of resurrection፣ የቂያማ ቀን፣ Allah will deliver to every Muslim a Jews or a Christian and say, "This is your ransom from hell fire." ሙስሊሞችን ያመጣና አይሁዶችና ክርስቲያኖችን ምን ይላቸዋል? ሙስሊሞችን ምን ይላቸዋል? እነዚህ ክርስቲያኖች የእናንተ ቤዛ ናቸው፣ ከጀሃነም እሳት መዳኛችሁ ይላቸዋል ሙስሊሞች።
ያ ከምን መዳኛችሁ ነው የሚላቸው? ከእሳት መዳኛችሁ። ለእያንዳንዱ ሙስሊም እና ለእያንዳንዱ ሙስሊም
ሀዲሱን መልሶ፣ ሀዲሱን መልሶ አንዴ።
አንዴ። ጃቢር።
ወደ አረብኛ መልሶ።
እሺ፣ አንብበው ጃቢር።
እፎይ شوف፣ በዚህ አንድ ምሳሌ ልንገርህ።
ሚስባ።
አንድ ምሳሌ ልንገርህ፣ ቆይ።
አንዴ፣ ምክንያቱም አንደኛችሁ አንድ ስትሉ አንደኛችሁ ወደ ኋላ ሲል፣ አንደኛው ወደፊት ሲል፣ አንደኛው አንድ ሌላ ነገር ሲል እንትን እያደረጋችሁት ነው። ጃቢር አንብበውና እሺ ተርጉመው። Mute ላይ እያወራ ከሆነ።
እሺ፣ ያው ይሄንኛውም ያው ሁለተኛው ሀዲስ ያመጣችሁት ጋር እንትን የሚል ሀዲስ ነው፣ ሌላ አይደለም።
መልካም፣ እሺ። Look አንዴ
ግን እኔ ያው መጀመሪያ እንትን እያልኩ የነበረውን ልሄድበትና እንትን ልበል።
ቆይ፣ እሺ ቆይ አንድ አዳምጥ። ስለዚህ ሀዲሱ መልሰውን ክርስቲያን በግልጽ የሚነግረን ምንድን ነው? እዚህ ጋር ደግሞ ቅድም እንዳልኳችሁ ከዛኛው ጋር አብሮ የሚሄድ ነው። On the day of resurrection, Allah will deliver to every Muslim, a Jew or a Christian, and say, "This is your ransom from hellfire." አላህ ምን ያደርጋል? ለእያንዳንዱ ሙስሊም አይሁድ ወይንም ክርስቲያን ምን ይሰጠዋል? ከዛም ይህ ከእሳት መዳኛችሁ ቤዛችሁ ነው ይለዋል። Look፣ ለእኛ ቤዛችን የዓለም ቤዛ መድኃኒት ማን ነው? ክርስቶስ ነው። ለሙስሊሞች ቤዛቸው ደግሞ ማን ነው? ክርስቲያንና አይሁድ ነው። ምን ያህል የክርስቶስን የቤዛነት ዋጋ ለማጣጣል እንደተካሄደ እዩ። የእኛን ኃጢአት ተሸክሞ ኃጢአታችንን ከኃጢአት ባርነት የዋጀ ማን ነው? ክርስቶስ ነው። በፍቃዱ ወዶ ፈቅዶ የእኛን ኃጢአት የደመሰሰልን፣ ያስወገደልን፣ ሞቱን በሞቱ የሻረልን፣ ከገሃነም ወደ ገነት ያፈለሰን ማን ነው? ክርስቶስ ነው። ለሙስሊሞች ደግሞ ገነት ለመግባት ቤዛቸው ማን ይሆናል ማለት ነው? ክርስቲያንና አይሁድ።
ለምን አታስወራንም? እፎይ አንዴ ለምን ዋዝ ታደርጋለህ? እዚህ ጋር እንትን የምትመክረን ነገር የለም።
Okay፣ ቀጥል፣ ቀጥል፣
እዚህ ጋር እናወራ፣ እኛን አስወራን።
ቀጥል፣
የምትፈልገውን መልእክት ብቻ ማስተላለፍ አይደለም። እዚህ ጋር ለውይይት እስከገባህ ድረስ እኛንም ማስወራት አለብህ። ራስህ ብቻ እያወራ ውይይት አለ እንዴ እንደዚህ?
ቀጥል።
አንደኛ የመጀመሪያው ሐዲስ የውመል ቂያማ ሙስሊሞች በተራራ የሚያክል ወንጀል መጥቶ የሁዳዎች ላይ ይጫናል ያላችሁት፣ አንደኛው ሐዲሱ የሚለው ሙስሊሞች ወይ ደግሞ የሁዳና ነሳራዎች በሙስሊሞች ወንጀል ይቀጣሉ ማለት በበደል ወይ ደግሞ ባልፈጸሙት ወንጀል እነሱ ላይ ተጭኖ በዛ ምክንያት ይቀጣሉ ማለት አይደለም ሐዲሱ።
ሐዲሱ ምንድን ነው የሚለው?
ምክንያቱ ምንድን ነው?
ሐዲሱ ምንድን ነው የሚለው?
ሀዲሱን ተርጉምና እያነበብኩ እንትን ልበል። መልሰው፣ ሀዲሱ ወደ አረብኛ መልሰው። አረብኛውን እየተረጎምኩ እንትን ልበልልህ። ወደ ላይ ከፍ አድርገው ክርስቲያን፣ ወደ ላይ ከፍ አድርገው። አይሰማም?
ያው አንብበው ይታያል።
ይሄ እኮ ነው ሀዲስ።
አዎ፣ يجيء يوم القيامة ناس من المسلمين بذنوب أمثال الجبال يغفرها الله لهم ነው የሚለው። ወንጀሉን አላህ ይምርላቸዋል ነው የሚለው የመጀመሪያው እንጂ በእነሱ ላይ ስለተጫነ ይተውላቸዋል ማለት አይደለም። አላህ ይምራቸውና ወንጀሉ ግን የሁዳን ነሳራዎች ይጫናል ማለት መጀመሪያ فيغفرها الله لهم የሚለው ይቀድማል። አላህ ለነዛ ሙስሊሞች እምርላቸዋል ወንጀሉን ደግሞ የሁዳና ነሳራዎች እንጂ በእነሱ ፋንታ ማለት አይደለም። መጀመሪያ ይምራቸዋል የሚል ይቀድማል አረብኛው ላይ يغفرها الله لهم።
የሚምራቸው ለምን ችግር የለውም።
ከዛ ግን እነዚህ የሚቀጡበት ምክንያት ምንድን ነው?
የሚምራቸው እንዴት አድርጎ ነው? ኃጢአታቸውን ምን አድርጎ ነው? አይ፣ ኃጢአታቸውን ምን አድርጎ ነው የሚምረው?
አላህ ይምራቸዋል ይላል። መጀመሪያ يغفرها الله لهم ይላል።
አላህ ይምራቸዋል። ሙስሊሞችን አላህ ይምራቸዋል። እንዴት? ለእያንዳንዳቸው አይሁድና ክርስቲያን ኃጢአታቸውን የሚሸከም ከቶ ያ ቀጥል።
እምራቸዋል። የሰማኝ ነው። فيغفر አላህ ይምራቸዋል ይላል። ከዛ በኋላ ነው ويضعها ኤው ከነሱ ከሙስሊሞች አንስቶ እነሱ ላይ ይጭናልና ለእነሱ ያን ወንጀል ይምርላቸውና እነሱ ላይ ይጭናል።
እየሰማሁ ነው።
አንድ አይደለም። አሁን በእነሱ ወንጀል ነው እነሱ እየተቀጡት ያሉት ማለት አይደለም። በበደል ወይ ደግሞ ባልሰሩት ስራ እነሱ በሙስሊሞች ወንጀል አቤት።
እኔ እኮ ጃቢር፣ ጃቢር፣ እኔ ሙስሊሞች ኃጢአታቸው ይማራል አይማርም፣ ሙስሊሞች ገነት ይገባሉ አይገቡም አይደለም የኔ ዋና ጥያቄ።
ይሰማኛል። እኮ ገብቶኛል እኮ።
ያ ይማራሉ።
አሁን ግን ሀዲሱን እየፈሰርኩልህ ነው።
እንዴት ይማራሉ? ቆይ፣ አላህ ሙስሊሞችን ይምራቸዋል ኃጢአታቸውን ማሌ ጭኖ አይሁድና ክርስቲያኖች ላይ በመጫን። Thank you። ቤዛነት ይሄ ነው።
ነው አሁን አዳምጠኝ።
የተሸከሙት ኃጢአት ነበር። ቆይ፣ የተሸከሙት ኃጢአት ነበረ። ያንን ኃጢአት ወደ ማን ያስተላልፈዋል?
የሚቀጡበትን ምክንያት ደግሞ በዛው ቀጥሎ እንትን ልበልልህ።
ወደ አይሁዶች፣ ወደ ክርስቲያኖች፣
ሁለተኛ የሚቀጡበት ምክንያት ኩፋሮች هم أنهم استحقوا العذاب بسبب كفرهم وأعمالهم፣ እነሱ ቅጣትን የተቀጡት ወይ ደግሞ ቅጣው የተገባቸው በራሳቸው ስራና በአላህ በመካዳቸው ምክንያት ነው።
ወደ ክርስቲያኖችና አይልም።
ስለዚህ فيزاد عليهم من العذاب جزاء لشماتتهم أو كراهتهم للمسلمين።
አይልማ።
እና ያ ቅጣት ደግሞ የሚጨመርላቸው መጀመሪያ እነሱ በአላህ በመካዳቸው፣ አላህ ያዘዛቸውን በመተውና ፍጡርን በማምለካቸው ይቀጣሉ። ከዛ ውጭ ግን አላህ ስብሐነሁ ወተዓላ ቅጣትን ይጨምርላቸዋል።
አይደለም።
በምን ምክንያት?
ተረት ተረት ነዋ።
لشماتتهم ወይ በመሳደባቸው፣ أو كراهتهم للمسلمين ወይ ደግሞ ሙስሊም በመጥላታቸው በመሳደባቸው፣ እንዳንተ ነቢዩን እየሰደቡ፣ أو لأنهم كانوا سببا في فتنة المسلمين ወይ ደግሞ ለሙስሊሞች በፈተና እየተደማመጠና
ጃቢር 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 ጃቢር፣ ይህንን ተረት ተረት እስቲ አሁን በመሳደባቸው የሚለውን እዚህ ክፍል ሊያሳየን እስቲ። አሁን ያወራኸውን በመሳደባቸው ወይም እያልክ ያልከውን ቀጥል እስቲ ማስረጃውን። በመሳደባቸው የሚለው የትኛው ቃል ነው?
አሁን እኮ አሁን አንተ መጽሐፍ ቅዱስ ላይ ለምሳሌ የእንትን ቃል ብቻ ነው እንደ እንትን የምለው። አሁን ዑለማዎች ቁርአን ተፍሲር ይፈስራል።
ውሸት ነው እያወራ ያለው። Please ራስ በራስ እኮ ነው።
ተፍሲር ውሸት አይደለም።
ራስ ቆይ ተረት ነው እያወራ ያለው።
ራሴ አይደለም።
ሐዲሱ እንደዛ አይልም። ሐዲሱ ማይለውን ለምን ትዋሻለህ?
ተረትም አይደለም።
አንተ በነብይ ንግግር ለምን ትቀጥፋለህ?
እኔ ተረት
ቢያንስ ለነብይ ቃል እስቲ ታማኝ ሁን። እኛንን እኮ ታማኝ እየሆንን ያለ ነው። በነብያችሁ ላይማ እንዲህ አትቅጠፉ።
እየቀጠፈን አይደለም። እኛ የዑለማዎችን ተፍሲር እየነገርኩ ነው።
No ተረት ተረት ነው እያወራ ያለው።
ተፍሲር ማለት
ሐዲሱ ማይለውን ለምን ትዋሻለህ?
እ
ምክንያቱም ቀጥሎ የሚለው ምንድን ነው? እሱ ቆይ ቀጥሎም የሚለው ምንድን ነው? ሙስሊሞቹ ኃጢአታቸውን እንደ ተራራ ተገዝፎ ይመጣል፣ ያንን ኃጢአታቸውን በአይሁዶችና በክርስቲያኖች ላይ ይጭነዋል ነው እንጂ የሚለው ስለተሳደቡ ስለ እንደዚህ ስላሉ ምናምን የሚል ተረት ተረት ነው ያወራኸው። ይሄ የለም ተረት ተረት ነው። የምሬን ነው። ምንም ከቤዛነት ጋር የሚገናኝ አንተ ያወራኸው ቃላት አንድ የለም። አለ አሁን ያወራሁት ቃል እዚህ አዲስ ውስጥ ካል ካሳየኝ የትኛው ቃል እኔ ይቅርታ ትጠይቃለሁኝ፣ ቤቴንም ዘጋለሁ። አሁን ያልከው ቃል ካለ
እኔ ልንገርህ፣ አሁን ቁርአኑ ጋር በሌላ ወንጀል አንዱ አይያዝም፣ ولا تزر وازرة وزر أخرى የሚሉ ሐዲስ ቁርአን ጋር ለማጋጨት ወይ ደግሞ በሌላ ወንጀል ይሄ ቁርአን ولا تزر وازرة وزر أخرى የሚለውን ለማስተባበል ነው። ይሄንን
ጃቢር፣ ጃቢር፣ አንተ እንዳይጋጭብህ ብለህ ስለፈራህ ነው። እኔ ተጋጨ አልተጋጨ እኮ አይመለከተኝም።
ምንም የፈራሁት ነገር የለም።
ስለዚህ ቆይ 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 please ቆይ፣ ያ ነገር ቆይ እንዳይጋጭብኝ ብለህ ስትጠነቀቅ፣ ስለዚህ ይህንኛውን ልሸምጥጥ እያልከኝ ነው።
እንዳልተጋጨ እያብራራሁልህ ነው።
መልሶ ቁርአን ውስጥ አለ እኮ እንደዛው አይነት እያልኩ እኮ ነው። ሱራ 16 25 ላይ አንደኛው የሌላኛውን ኃጢአትም እንደሚሸከም በቁርአን ውስጥም ተጠቅሷል እያልኩ ነው።
እስቲ አምጣ አምጣ እሱን።
አንብበው እሺ።
ቁርአኑን መልሶ ወደ አረብኛው።
ሚስባ mute።
አሁን ይሄን ብቻ ነው ቆርጠህ ያመጣኸው። ግን ليحملوا أوزارهم كاملة يوم القيامة ومن أوزار الذين يضلونهم بغير علم ألا ساء ما يزرون ይላል። ይህም ሌላ ነው። አሁን ይሄ ليحملوا እንዲሸከሙ እኔ ፈስርልሃለሁ ትክክለኛ ተፍሲሩን፣ ግን ትርጉሙን መረዳት አለብህ።
ቀጥል። ቀጥል፣ ፈስረው። ፈስረው።
አዎ፣ ليحملوا أوزارهم كاملة يوم القيامة ይላል። የነዛን ወንጀል ሊሸከሙ ዘንድ يوم القيامة የነማን ومن أوزار الذين يضلونهم بغير علم የነዛ ያለ እውቀት እነሱን ያጠመሟቸውንም ወንጀል። ስለዚህ የሚቀጡበት ምንድን ነው? ስላጠመሟቸው ያለ እውቀት ባልሆነ መንገድ ስለመሯቸውና ያለ እውቀት ስለመሯቸው ነው የሚቀጡት ወይ እነሱ ወንጀል የሚቀጡት።
ቅድም እኮ ግን በቁርአን ውስጥ ምን ብለኸኛል? አንደኛው በአንደኛው እንትን አይሸከምም፣ የአንደኛውን ነፍስ አንደኛው አይሸከምም ብለኝ ነበር።
አይሸከምም። አሁንም እኮ ቁርአኑ ግልጽ ነው።
እዚህ ጋር ግን እኮ
ስላጠመሟቸው እኮ ነው የተቀጡ ያሉት።
እኮ ይሸከማሉ አልከኝ እኮ አሁን ደግሞ መልሰ። ለምሳሌ እኔ አሁን ክርስቲያን ቆይ
እየሰማኝ ነው። የምትፈልገውን ብቻ መርጣ ትስማ። ይኸው እነሱ እንደዚህ የሚሸከሙበት ምክንያት እነሱን ባለማወቅ ወይ ደግሞ
ቆይ ምንም ምክንያት አትጥቀስ። ቆይ ቆይ፣ ይኸውልህ ምክንያት አሁን ምንም አያስፈልግህም እኮ፣ ምክንያቱም አይሸከምም፣ አንድ ነፍስ የአንደኛይቱን ኃጢአት አትሸከምም ካልክ period። መልሰህ ደግሞ አይ የምትሸከምበት ምክንያት ብለህ ደግሞ አትጥቀስ።
እኮ አይሸከምም እያልኩ ነው። አሁንም ወደኋላ እያልኩ አይደለም፣ ግን አይሸከምም።
አሁን ደግሞ እንደሚሸከም እኮ ጠቀስክልኝ ራስህ።
እዚህ ጋር ደግሞ በእነሱ ወንጀል አይደለም የተሸከመ ያለው። ለምን እንትን ታደርግበታለህ? ቦታው ላይ ብቻ ይሸከሙ።
በምን ወንጀል? ቅድም ምን ብለሃል መሰለህ? በፍጹም ነፍስ የሌላኛውን ኃጢአት እንደማትሸከም ቆይ ቆይ ቆይ፣ እኔ ክርስቲያን ነኝ።
አሁንም እያልኩ ነው፣ አይሸከምም። የሌላው ወንጀል አይሸከምም።
ክርስቲያን እንደመሆኔ እናንተን ኃጢአት እሸከማለሁ አልሸከምም? ምክንያቱም እያስተማርኩ ነው። ምንን? ክርስትናን። ክርስትናን እያስተማርኩ እንደመሆኔ የአንተን ኃጢአት እሸከማለሁ አልሸከምም?
እኮ አሁን ያስተማርክ ያለው ያለ እውቀት ፍጡርን አምልኩ እያልክ በጥመት ላይ እያስተማርክ ስለሆነ ትቀጣለህ፣ ትሸከማለህ።
ያ እኔ አሁን አይ፣ ለምሳሌ እኔ አሁን አላህ ጣዖት እንደሆነ አውቃለሁ። So ያንን ጣዖት ድንጋይ አታምልኩ እያልኩ ነው። ምክንያቱም Anytime ቆይ ቆይ ተረጋጋ።
Mute አታርገኝ ማለት
So ጣዖትን ማምለክ ከኃጢአት ነፃ እንደማወጣት ስለማቅ ማለት ነው። ለዛም ነው ቅድም የጠቀሰው ልጅ ነበረ ይሄ ለበላቅ ለቤልፌጎር ልጆቻቸው የሚያርዱ ነፃ የሚወጡበት እንደዛ ነበረ። በዓል ካወቃችሁ ወደ ሴሪያ ከሄደ በኋላ ሁበል ይሆናል። ወደ ቁረሾች ከመጣ በኋላ ሁበል ይሆናል። በኋላ ደግሞ ሁበል ወደ አላህ ይቀየራል ማለት ነው። አላህ አክበር የሚለው ክበር የሚለው ራሱ ከጣዖቶች የተወሰደ ሲሆን ሁበልም ከዛው የመጣ ነው። በዓልም ከዛው የመጣ ነው። አላሁ ሰመድ የሚለውን ትናንትና ተመልክተነዋል። ሰመድ ማለት ትልቁ ድንጋይ ነው፣ ጣዖትም ነው። ይሄንን ደግሞ እኔ ሳይሆን የምለው ጠበሪ ይለዋል፣ አራዚ ይለዋል።
ኧረ እንደው ያለ ትርጉሙ አትተርጉም። ሰመድ ማለት እኮ እኔ ትርጉሙን ፈስር አትልም እንዴ አንተ? ድንጋይ የሚል እንትን መቼ አለ? አላሁ ሰመድ ማለት እኮ አላህ የሁሉም መጠጊያ ማለት ነው እንጂ ድንጋይ ኧረ እንዴ አንተ አረብኛ እኮ አንዱ ቃል እኮ እስከ 300 ትርጉም አለው።
ድንጋይ ማለት ነው። እስልምና ቆይ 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 እስልምና ለቀህ ትወጣለህ።
አንተ የምፈልገው ነው translate እያደረክ የምታየው።
እኔ ላሳየህ፣ ከራስ ሙፈሲሮች ላሳየህ። ሰመድ ማለት ድፍን ነገር ጠጣር ማለት መሆኑን። ሰመድ ማለት ድፍን ጠጣር ማስገቢያ ማስወጫ የሌለው ወይንም ድንጋይ ማለት እንደሆነ ላሳየህ። እስልምና ለቀህ ትወጣለህ።
አሃ፣ ጎግል ልታሳይ ነው። ጎግል ላሳይ ነው። እስልምና ለቆ እስልምና እንኳን አንተ ባሳየኝ ለቅና ብታረድ የምለቅ ሰው አይደለሁም እኔ።
ከአንተ ሙፈሲር ከአንተ ሙፈሲር ከአንተ ሙፈሲር ከአንተ ሙፈሲሮች ከመጽሐፍቶች።
አሁን ለማብራራት ወይ ደግሞ መጠጊያ ማለት አሁን ሰው ልጠጋ የምችለው ወይ ደግሞ እንደ ምሳሌ ነው። አሁን ያ ማብራራት ሸርሕ ዑለማዎች ሸርሕ የሚያደርጉት ለምሳሌ አንተ ልትጠጋ የምችለው ወደ ጠንካራ የሆነ ነገር ወይ ደግሞ ምሳሌ ነው እንጂ ያ አላህ ነው፣ የአላህ ስፋ ነው፣ የአላህ ባህሪ ነው ማለት አይደለም።
አይደለም። አይደለም። አይደለም። No, አይደለም። አይደለም። ይኸውልህ ሰመድ የሚለው ቃል ሰመድ ነው። ሰመድ የሚባለው ቃል ወደ 22 የሚደርሱ ሰሃባዎች ምን ላይ ሰጥተውበታል? ሰሃባዎቹ በጊዜው ወደ 22ቱም የሚጠጉት አብዛኞቹ ያስቀመጡት ምን በሚል ነው? ድፍን ማስገቢያ ማስወጫ የሌለው ጠጣር የሆነ ድፍን ብለው ነው ያስቀመጡት። ምክንያቱም አንተ ደግሞ ዋብያ እንደመሆነ I think እንደዛ ትመስለኛለህ።
እኮ አሁን
ቆይ፣ ዋብያ እንደመሆነ አላህ ዛት ቆይ፣ አላህ ዛት አለው ብለህ ታምናለህ?
አሁን ስማኝ፣ እየሰማኝ እየሰማኝ አሁን አንተ ዋና point ዋህብያ ሱፊያ ያልክ ሙስሊም ማከፋፈል ነው።
ያ ዛቱ ደግሞ ጠጣር ድፍን
ይሄ አያስኬድህምና ግን እያልኩ ያለሁት
አይ ችግር የለውም። አስገኝ እኮ አሳየዋችሁ እኮ በአንድ 2 ወር ባልሞላ ውስጥ አሳየዋችሁ እኮ።
ምንም እያሳየ ነገር የለም።
አስኬድም እሱ ፕሮፓጋንዳን ተወው።
መቼም ሙስሊም
Anyways ቆይ ተረጋጋና ቆይ ሙስሊም ሁሉ አንድ ነው አይደል?
الإسلام يعلو ولا يعلى عليه إن الدين عند الله الإسلام።
አዎ፣ ሙስሊም ሁሉ አንድ ነው። እውነት ነው። እስልምና ሁሉ አንድ ነው አይደለም? ሙስሊሞች ሁሉ አንድ ናቸው በዓለም ላይ ያሉት። ምክንያቱም ነብይ ውሸታም ስለሆነ ነብይ ነብይ ውሸታም ስለሆነ፣ ቆይ፣ ነብይ ውሸታም ስለሆነ 73 ቦታ ይከፈላሉ ያለው ውሸት፣ 73 ቦታ ይከፈላሉ ያለው ነብይ ውሸታም ስለሆነ ሙስሊሞች ሁሉ አንድ ናቸው።
አሁን ወደ ሌላ point አትግባ። እሱ የራሱ እንትን አንተ ባልኩ አይደለም።
By the way ይህንኛው ትንቢት fail ያደረገው መቼ መሰለ? በ1986 ነው። ሙስሊሞች ከ73 ካለፋችሁ መቼ መሰለ ያለፋችሁት? በ1986 ነው። ይሄ ደግሞ የኛ ኪታብ ሳይሆን የሚለው የራሳችሁ ኪታብ የነብዩ ትንቢት fail አድርጓል ብለው ያሉት መቼ ነው? በ1986 አካባቢ። በክርስትናው ላይማ fail ካደረገ የዛሬ ሺህ ዓመት ሳይሆን አይቀርም። ምክንያቱም 72 ቦታ ብቻ ይከፈላሉ ነው ያለው ክርስቲያኖችን። በፕሮቴስታንት denomination ኑ ብቻ ስንት ክፍልፋይ ስንት sect እንዳለ ማሰብ ነው። Fail ያደረገ ትንቢት ነው። Anyways ወደ topic ኣችን ስንመለስ ይሄ fail ባደረገ ትንቢት ላይ ransom የምንሆናችሁ እኛ ነን። ያንን ransom የምንሆናችሁ ከእሳት መዳኛችሁ አይሁድና ክርስቲያን ብሎ ያስቀመጠውን ይህ ለእያንዳንዱ ሙስሊም ምን ይለዋል? ይህ ከእሳት መዳኛህ ነው። Look፣ ይህ ከእሳት መዳኛህ ነው። የሚገርም ቃል እኮ ነው። By the way።
እሺ አንድ ምሳሌ ልስጥህና ከገባህ
እሺ።
ቅድም ያመጣው ቁርአን ወይ ደግሞ ليحملوا أوزارهم كاملة يوم القيامة ومن أوزار الذين يضلونهم بغير علم የሚለው ላይ አንዱ በአንዱ ወንጀል ይቀጣል የሚለው የቁርአን አንቀጽ ያመጣኸው ልፈስርልህ ሞክሬያለሁ፣ አልሰማኸኝም። በአንዱ
ያው ተቀምጦልሃል እኮ ምንም ቆይ ለእያንዳንዱ ቆይ ጃቢር ጃቢር ጃቢር
ወንጀል እየተቀጣ ሳይሆን እነሱን ያለ እውቀት እየሰማኸኝ እየሰማኸኝ ያለ እውቀት ስላጠመሟቸው ነው።
ቆይ ቆይ፣ ለሙስሊሞች ለእያንዳንዱ ነው የሚሰጣቸው አይደለም?
ምን አልከኝ?
ለእያንዳንዱ ሙስሊም ክርስቲያንና አይሁድ ይሰጣችኋል አይሰጣችሁም?
ይኸው እንደዚህ የሚል የለም። ግን እየነገርኩህ ያለሁት ይሄ የቁርአኑን ተፍሲር ልፈስርልህ፣ ቁርአን ልፈስርልህ፣ ልፈስርልህ።
ክርስቲያን አስምርልኝ፣ አስምርልኝ። አይልም እያለ ነው። አስምርልኝ። አይ አይ አይልም እያለን ነው። Allah will deliver every Muslim።
እንደዚህ ነው የምንደማመጠው። የመጀመሪያ የጀመርኩን point ሳጨርስ ወደ ሌላ እያለፍክ የራስን እዚህ ጋር አንተን ብቻ ለማዳመጥ ነው እንደ ቁጭ የምንለው እኛ እዚህ ጋር የማያውቁትን ህዝብ ብቻ ለምን ታታላለህ አንተ?
የዋሸና ፈቃዲና ፈቃዲና ለምን ትቀጥፋለህ? ለምን ትዋሻለህ? ለምን ትዋሻለህ? Please ለምን ትዋሻለህ?
እኮ አዳምጠኛ።
አንብበው እሺ፣ የተሰመረልህ የተሰመረልህን አንብበው።
መጀመሪያ የጀመርኩን point ለምን ሳጨርስ ወደ ሌላ ታልፋለህ?
የተሰመረውን አንብበው። ለምን ትዋሻለህ? አላህ ውሸትን ፈቅዷል። እኔ ፊት ግን ማታለል አትችልም።
እየዋሸው አይደለም፣ እየነገርኩህ ነው። ስማ
እሺ አንብብ፣ የተከፈተውን አንብብ። እሺ።
አንተ መሳደብ ብቻ ነው የምችለው፣ በስርዓት መናገር አችልም።
የተከፈተውን አንብብ። እሺ አንብበው። አዎ ወጣ እንዴ? ራቢያ ዛራ እንኳን ደህና መጣችሁ። ራቢያ ዛሬ ሙሽራ ነች። ራቢያችን ዛሬ ተጠምቃለች።
ወይ እፎይ እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ሰላም ብያለሁ ሁላችሁንም። እንዴት ናችሁ?
ይመስገነው። ቆይ አንዴ እንትናን እንትን ልበልና እናስተናግድሻለን።
ችግር የለም። እሺ እፎይ፣ እሺ።
ያ ሚስባ።
እኔስ ጨርሰኝ እናወጣለን።
ያ አንድ ላስጨርስና ለእያንዳንዱ ሙስሊም ነው የሚሰጠው አይደለም? አንተ confirm አድርግልኝ።
ሰላም ነው እፎይ።
ቆይ አንድ ሚስባ ይጨርስ። ክርስቲያን ነህ፣ ሰው አታስገባ። በቃ ክርስቲያን ሰው አታስገባ። ሚስባ ይሰማል?
ትርጉሙን አሰሙ። አዎ ይሰማኛል።
ለእያንዳንዱ ሙስሊም ነው በትንሣኤ ቀን የሚሰጣችሁ አይደለም?
ይሰጣል፣ ግን ክርስቲያኖች የሚቀጡት በሙስሊሞች ወንጀል አይደለም።
አይ፣ ለእያንዳንዱ ሙስሊም ምንድን ነው የሚሰጣችሁ?
ምሳሌው እንዴት መሰለህ?
ምሳሌውን ተወና ቆይ፣ ቅድም ልጁ ዋሽቶኛል። አሁን አንተ ደግሞ አጸደቅ። ሌላኛው ሲመጣ ደግሞ አንተ የዋሸኸውን ሌላኛው ደግሞ ያጸድቃል። እሱ ደግሞ ሌላ ይዋሸኛል የሚመጣው። እስልምና እንደዚህ ነው። አንደኛው ሲዋሽ አንደኛው
ላ መዋሸት አይደለም እኮ።
ምክንያቱም ቅድም አይደለም ብሎ ቆይ አንተ ደግሞ አመንክ።
አንዴ አይደለም። በሀዲሱ እኮ መሄድ አለብን። በሀዲሱ መሄድ እኮ አለብን።
እኮ አንደኛው ሲዋሽ አንተ ይኸውልህ፣ አንተኛው ስታምን ያኛው ደግሞ ዋሸ። አንተኛው ደግሞ የዋሸኸውን ሌላኛው ደግሞ ያምንና ሌላ ነገር ዋሽቶ ይሄዳል። እስልምና እንደዚህ ነው። ምክንያቱም ወይም በቋንቋ በማጭበርበር።
እኔ አልዋሽም። ሀዲስ ለእያንዳንዱ ይቀበላል።
ስለዚህ ቆይ ለእያንዳንዱ ሙስሊም ምን ይላቸዋል? አንድ አይሁድ ወይም አንድ ክርስቲያን ይሰጥና ይህ ከእሳት መዳኛህ ነው ይለዋል አይደለ?
አዎ ይለዋል። ምን ይፈጣሽ?
እናመሰግናለን፣ እናመሰግናለን። Look ስንል የነበረው ምንድን ነው? ሙስሊሞች ከእሳት የሚድኑት በማን ነው? በአይሁድና በክርስቲያን። ከእሳት መዳኛቸው እኛ ነን። ዋቄፈት አይደለም፣ ቡዲስት አይደለም፣ የሆነ ህንድ ውስጥ የሚገኝ ሃይማኖት እንትን አይደለም፣ ወይም ዞሮስትራኖች አይደሉም። ለሙስሊሞች ቤዛቸው ማን ነው? ክርስቲያንና አይሁድ። ከዛ ይመጡና እናንተ ትጠሉናላችሁ ይሏችኋል። ኃጢአቴን ትሸከማለህ፣ አንተ ነህ ለእኔ ቤዛ የምትሆነኝ እያለ ተስፋ እያደረገ የሚኖር እምነት ውስጥ ሆነው ክርስቲያንና ሙስሊምን በቂያማ ቀን የኔን ኃጢአት ተሸካሚ ናቸው። ከዛ ኃጢአቴን ተሸክመው ደግሞ እነሱ ገሃነም ይገባሉ። እኔ ከእሳት ምድነው የኔን ኃጢአት ተሸክመው ነው ብሎ ተስፋ እያደረገ በዚህ መጠን ጥላቻው ምን ያህል ከፍተኛ እንደሆነ ተመልከቱ። ከሌሎች እምነት ከሌሎች ሁኔታ ለክርስትና ምን አይነት ቦታ እንዳላቸው የሆነ atheist ን አይደለም እንደዛ ያሉት። በተለየ ሁኔታ ማንን ነው የሚያሸክሙት? ክርስቲያንና አይሁዶችን። ቤዛችሁ ነን ስንላቸው ነን አይደለህም ይለዋል። ክርስቶስ ወዶ ፈቅዶ ቤዛ ልሁን ብሎ መጥቶ ቤዛ ሲሆነን አንቀበልም ያለ አካል እኔ ኃጢአታችሁን ልሸከምላችሁ በእኔ እመኑ ገነት ግቡ ሲል አልፈልግም ያለ አካል በግዴታ አላህ ምን ያደርጋል? ክርስቲያኖች ላይ ኃጢአቱን ያንን ያሸክምና ከገነት ግቡ ይላቸዋል። ይሄ እስልምና dilemma ነው። ከተመቻችሁ እንግዲህ
አስወራኝ። እሺ፣ እኔን አንዴ አስወራኝ፣ አንዴ አስወራኝ፣ አንዴ አስወራኝ።
ምን አለ? አለ የተናገርኩት ስህተት አለ?
አንተ አውርተሃል፣ አንተ አውርተሃል። እኔን አንዴ አስወራኝ። አሁን ክርስቶስ አልክ። እናንተም እኮ ስራ ትሰራላችሁ እኮ። ስራ ሳትሰሩ ክርስቶስ ስለሞተ ብቻ ትገባላችሁ ወይ ነው። አሁን እናንተም ይሄ ቤዛ የሚባለው ብቻ ሙስሊሞች ዝም ብለው ተቀምጠው ባሉበት ሙስሊም ስለሆኑ ብቻ ክርስቲያን ይቀየርላቸዋል ይገባል አይደለም። ገባ? እንደዛ ነው የምንረዳው እንጂ አንተ ከቁርአኑም ከሀዲሱም ማስማማት አትፈልግም። ገባ? የምትፈልገው አንዷን ፓርቲ ይዘህ ነው የምትሄደው። ከዛ ሰው እንትን ታደርግበታለህ ማለት ነው፣ ትሸቅልበታለህ። ይሄ ጥሩ አይደለም። ولا تزر وازرة وزر أخرى።
ሚስባ ምን የምሸቅለው? ሀዲሱን ትክክል ነው የተረጎምኩት አይደለም።
የአንድን ሰው ኃጢአት አይሸከምም የሚለውን
ና ና
የአንድን ሰው ኃጢአት አይሸከምም የሚለው ቁርአን ለምንድን ነው የተውከው ነው?
እሱ ስለ ቁርአን የተነገረ ነው። እዛው ቁርአን ላይ ደግሞ መልሼ አመጣሁብህ፣ እዛው እንደሚሸከም አመጣሁብህ። እንዲሁም ደግሞ ሱራ 3 I mean 5:33 አካባቢ ላይ even አንድን ሰው የገደለ የዓለምን ሕዝብ ገደለ የሚለው እኮ ምንን የሚያመላክት ነው? በአንድ ሰው ነፍስ ብቻ የዓለምን ራሱ ተጠያቂ እንደምታደርጉት የሚያስቀምጥ ነው። Which is በሌላም ነፍስ ደግሞ
ሁለቱን
አዳም አዳም ይሄ የእስልምና ለምን አስማማለሁ?
አታስማማም?
ግጭት እኮ ነው። ቀጥታ የሚጋጭን ነገር እኔ ማስማማት እኮ ግዴታ የለብኝም እኮ። ምክንያቱም ግጭት ነው። ግጭት ከሆነ ደግሞ የእስልምና ቅዠት ብለን ነው እንጂ የምናስቀምጠው ግጭቱን ለማስማማት ስንል አንደኛውን
ክርስቲያንም ላይ እኮ አለ እኮ፣ ክርስቲያንም ላይ እኮ አለ። ክርስትናም እኮ እንትን የሚሆን ነገር አለ። ታስማ
እኮ አሁን እኮ አንተ እየጣርክ ያለው ምንድን ነው? ግጭት
ሃይማኖት ከሆነ
ቆይ፣ ቀጥታ ግጭቱ ስለመጣብህ ግጭቱን ምን ላድርገው ነገር በመጀመሪያ ደረጃ ይኸውልህ፣ በመጀመሪያ ደረጃ ግጭቱ በምንድን ነው የሚስማማው?
አዎ ይሄ ያለ ነገር እኮ ነው።
የቁርአኑ የተነገረው ለአማኞች ለሙስሊሞች ይሆናል። የሐዲሱ የተናገረው ደግሞ ለአይሁዶችና ክርስቲያኖች ይሆናል። ስለዚህ ግጭት አይኖረውም።
ላ እንደዛ አይደለም።
ስለዚህ ምንም እንትን የለውም።
ቁርአንም ሐዲስም ሁሉም አንድ ናቸው። ሁሉም አንድ ናቸው። ቁርአን ሐዲስ ይፈስራል፣ ሐዲስ ቁርአንን ይፈስራል። እንደዛ ነው።
አንድ ከሆኑ ደግሞ ምንድነው እሱ? Thank you። ስለዚህ ሐዲሱን በስርዓት ተረድተነዋል። By the way ቁርአን ሐዲስ ራሱ ቁርአንን ሊሽረው ይችላል አይደለም መፈሰር ሐዲስ ቁርአንን ይሽራል እንደናንተ አስተምሮ ማለት ነው። ስለዚህ ሐዲሱን እንዲቀለል አድርገህ የምታየው አይደለም። Anyways ሐዲሱ ደግሞ ሳሂህ ነው። አንድ ቦታ ብቻ ሳይሆን ብዙ ቦታ የመጣ ነው። A ላይ አለ፣ B ላይ አለ፣ D ላይ አለ፣ C ላይ አለ፣ ብዙ ቦታ አለ። ያውም ሳሂህ ነው grade ኡ።
እፎይ አንዴ እኔ ላውራ።
እና እንደዛ ነው። መቀበል አለመቀበል ያንተ ነው። ሰው መሸቀል ትችላለህ። ሐዲሱ የሙስሊሞችን ኃጢአት አይሸከምም።
የምን ሽቀላ ነው አይሸከምም። እሺ ይላል ሐዲሱ አይልም። አንብብ።
እሺ እፎይ አንዴ ከኔ ጋር ታወራለህ። ሚስባ አንዴ እስኪ mute አድርግ።
አውራ አውራ خلاص እኔ እወጣለሁ።
ይሸከማል አይሸከምም ነው የሚለው።
እሺ፣ شكرا።
Okay።
ሰላም ነው እፎይ?
እንኳን ደህና መጣህ።
እንኳን ደህና ቆየኝ።
መልካም። ክርስቲያኖችና አይሁዶች የሙስሊሞችን ኃጢአት ይሸከማሉ አይሸከሙም?
ያው ርዕሱ እሱ ነው አይደለ?
Yeah።
በቃ እንደዛ ከሆነ እሺ እኔም አወራለሁ፣ እየተደማመጥን እንሄዳለን ማለት ነው።
እሺ ቀጥል።
እሺ አመሰግናለሁ። የመጀመሪያውን ሐዲስ እስኪ በአረብኛው ክፈትልኝ ወንድማችን።
Okay፣ አረብኛውን አድርግለት።
የመጀመሪያውን ማለት ነው።
ያው ቀጥል፣ እዚሁ ተከፍቶላል።
እሺ ይሄኛውን ችግር የለውም እናወራበት። የጂኦ መልቀ ከታች ያለችዋን ማለት ነው። بذنوب أمثال الجبال የሚለውን እሱን ሐዲስ አምጣልኝ። ይሄ ሁለተኛውን وفي رواية عنه የሚለው አረብኛውን አድርገውና
ይሄኛው ነው።
አይ ትንሽ አስጠጋልኝ፣ ሙሉ እስከታች አቅልምልኝ፣ ሙሉውን ሐዲሱን ሙሉ አቅልመው።
Okay፣ ይቺ ይሄን ነው ዋናው part ኡ።
እሱን ሐዲስ ሙሉውን አቅልምልኝ እስከታች።
ይህንኛው እዚህኛው ላይ ከመሄድ በፊት ያለ ራይድ አሰሊኑ ይህንኛው አይደለም። ራይድ አሰሊን ከሌላ ቦታ ነው የሚወስደው። ይህንኛው ቀጥል።
ችግር የለውም አብሽር፣ እናወራለን። ስለዛኛውም ሐዲስ እናወራለን። ይሄንን ሐዲስ እናወራ እስከ መጨረሻው አቅልምልኝ አልኩት እኮ ችግር የለውም።
ይሄ ሳሂህ ሙስሊም ላይ ያለው
ሳሂህ ሙስሊም ያለው ነው።
ችግር የለውም ይሁን። አሁን አቅልመው ነበር እኮ ሙሉ።
ቀጥል። እሺ። ያው ቀጥል።
አየ አየ በቃ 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 እንዲነበብ ሙሉ ወደዚህ አምጣልኝ።
ይኸው ቀጥል ቀጥል።
አየ በቃ ምን ይላል ሐዲሱ? ምን ይላል ሐዲሱ? يجيء يوم القيامة ناس من المسلمين بذنوب أمثال الجبال فيغفرها الله لهم ويضعها على اليهود والنصارى። አለቀ አይደል ሐዲሱ? ከዛ ምን አለ? فيما أحسب أنا እኔ በማስበው ገብቷል። ዘጋቢው ነው። እኔ በማስበው ይሄ ጭማሪው አለ መሰለኝ የሚል ጥርጣሬ ነው ያስቀመጠው እንጂ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይናገሩት አይናገሩት ዘጋቢው ሁላ እርግጠኛ አይደለም። ገብቷል። فيما أحسب أنا የተረዳኝ ነው። ዘጋቢው ምን አለ?
ችግር የለውም።
ويضعها على اليهود والنصارى የምትለዋን እኔ በማስበው ልክ እንደዚህ ያሉ ይመስለኛል አለ እንጂ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን ብለዋሉ ብሎ እርግጠኛ ሆኖ ይሄንን ሐዲስ አልዘገበውም። አንድ ይሄንን ትይዝልኛለህ።
ቆይ ቆይ። ሳሂህ ሙስሊም
ቆይ ቆይ አልጨረስኩትም።
ቆይ አልጨረስኩትም። قال أبو روح ምን አለ? لا أدري ممن الشك፣ ይህ ጥርጣሬ ከየትኛው አካል እንደመጣ አላቅም። قال أبو بردة فحدثت به عمر ይቀጥላል። አሁን ምንድን ነው ويضعها على اليهود والنصارى የምትለዋን ዘጋቢው ምን አለ? እኔ በማስበው ልክ እንደዚህ ያሉ ይመስለኛል ያለውን አቡ ረውሒ ምን አለው? ጥርጣሬው ከማን እንደመጣ አላቅም። ገብቶሃል አይደለ? ከዘጋቢዎቹ ከየትኞቹ እንደሆነ እኔ አላቀውም። ስለዚህ ይሄኛው ሐዲስ ኢማሙ ምን ብለውታል? አንድ ትልቅ ኢማም ናቸው አልሀይሰም የሚባሉ ዓሊም፣ فيه عثمان بن مطر፣ ዑስማን ብን መጠር የሚባል ዘጋቢ ውስጡ ላይ አለ። ይህ ሰውዬ ደግሞ وهو مجمع على ضعفه፣ ደካማ በመሆኑ ዑለማዎቹ የተስማሙበት አካል ነው። ስለዚህ ይሄኛው ጭማሬ ተቀባይነት ያለው ነገር አይደለም። ስለዚህ ምን ትላለህ ነው አንተ ለምን ትቆርጣለህ? አላዋቂ ሙስሊሞችን አስገብተህ ለማደናበር ለምን ትፈልጋለህ? ይሄንን እሺ፣ ማን ያለው? فيما أحسب أنا ለምን ማን የተባለው?
አዳምጥ አዳምጥ። ሐዲሱ በአንድ ቦታ ብቻ የመጣ ስላልሆነ ሳሂህ ሙስሊም 2767ን ክፈተው። ሐዲስ በሐዲስ ይፈሰራል። እዛኛው ጋር አንደኛው ላይ አንዱ እንደዛ አለ የሚል አመጣ አይደለ?
አብሽር፣ አረብኛውን ክፈተውና ያንንም እናወራበታለን። አረብኛውን ክፈተው፣ አረብኛውን አድርገው።
ቆይ ቆይ፣ አሁን አረብኛው ላይ ቀጥል ቀጥል።
እንግሊዘኛ እያደረጋችሁ እንዲያትቆራርጥ።
አሁን አንተ ያልካትን አሳየን እዚህ ጋር።
እሺ፣ ቀጥል። አሁን ችግር የለውም አንብቦ ተርጉሞ።
ቀጥል።
አንተ በራስህ አተረጓጎም ተርጉመውና እኔ ያስረዳሃለሁ።
ተርጉም ተርጉም፣ አንብብና ተርጉም።
ተርጉም ራሱ።
እሺ፣ አሁን ደግሞ ልንገርህ፣ ሐዲስ በሐዲስ ይተረጎማል ብለሃል። ራስህ አትርሳ ይሄንን ብለሃል።
ችግር የለውም። ያኛው ጋር ጠረጠርኩ አለ አይደለ? ጠረጠረ ማለት ስህተት ነው ማለት አይደለም።
በቃ ሐዲስ በሐዲስ ይተረጎ ያው ሐዲስ አንድ ሐዲስ በአንድ መንገድ ብቻ አይመጣም፣ በተለያየ መንገድ ነው የሚመጣው።
ችግር የለውም። እኔ በፈለግከው ተረጉምልሃለሁ።
ምክንያቱም
ቆይ፣ በፈለግከው በሐዲስ ተረጉምልሃለሁ።
አብሽር አብሽር፣ በቃ ጥሩ።
ስለዛ ቆይ አዳምጥ አዳምጥ።
ሐዲስ በሐዲስ ይተረጎማል ብለሃል።
የዳኢፍ አይነቶች ሰባት አይነት ዳኢፎች አሉ። ዳኢፍ ነው ካልክ የትኛው ዳኢፍ? ከዛ ደግሞ እያንዳንዱን አሁን ታወጣና እስናዱን እንበትነዋለን ማለት ነው። ከዛ ደግሞ ቀጣይ በመጀመሪያ ግን ቆይ፣ እኔ አሁን ሐዲሱን በሐዲስ ፈስርና ሳሂህ አድርጌ አሁን አሳይሃለሁ።
አብሽር።
አንተ ዳኢፍ አድርገህ በሐዲስ ፈስረህ ታመጣዋለህ። አንድ ሁለተኛ፣ አሁንም ሄጄ ሳሂህ አድርጌ አሁንም በሐዲስ ፈስራለሁ። አሁንም አንተ ደግሞ ዳኢፍ አድርገህ በሐዲስ ትፈስራለህ። ሶስተኛ ሄድብህና አሁንም ሳሂህ አድርጌ አሁንም በሐዲስ ፈስረዋለሁ። አንተም አሁንም ዳኢፍ አድርገህ ትሄዳለህ። አራተኛም በሐዲስ ፈስረዋለሁ እኔ ሳሂህ አድርጌ።
አሁን ርዕስ ለቀን እንውጣ እና ሐዲሱ ጋር ና፣ ሐዲሱ ጋር ና።
አዳምጥ አዳምጥ። የሐዲሶችን ህግ ስለማቅ ማለት ነው። ከዛ በኋላ ይህንን ስንጨርስ ወደ ዳኢፍ ህጎች እንገባለን። ሰባት አይነት ዳኢፍ ህግ አለ። የትኛው ዳኢፍ እንደሆነ እሱን አንተ burden of proof አንተ ላይ ይሆናል ማለት ነው። የትኛው ዳኢፍ፣ ከዛ ወደ እሱን chain ኑን ትበትናለህ፣ ዳኢፍ መሆኑን ታሳያለህ። እኔ ደግሞ ሳሂህ መሆኑን አሳያለሁ። ቀጥል፣ አንብቤን አሁን።
እሺ፣ አነበዋለሁ። የቅድሙ ሐዲስ فيما أحسب أنا የሚለውን አልተረጎምክም፣ ልሸውድ ነበር። አልሐምዱሊላህ አልተሳካም። እዚህ ጋር ስንመጣ ምን ይላል?
ምንም ቆይ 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 ቆይ።
አብሽር። فيما أحسب أنا ማን ነው ያለው? ማን ነው ያለው? ንገረኝ።
ቆይ አዳምጥ አዳምጥ ቆይ አዳምጥ። ምንም የመሸወድ ጉዳይ አይደለም። ወደ እንግሊዝኛው መልሰው። እሺ።
እንግዲህ ይሄኛው ሐዲስ አይደለም ሐቢቢ፣ ያኛው ይሄ ሐዲስ አይደለም።
አዳምጥ please፣ አዳምጥ አዳምጥ፣ ተረጋጋ። ምክንያቱም ስንት ሐዲስ ነው የከፈትነው? በብዙ ሐዲስ አዳምጥ።
የመጀመሪያውን እኔ የተናገርኩትን ሐዲስ ቅድም ስታወራበት ነበር። እሱን ተርጉም።
Please አዳምጥ።
እንግሊዘኛውን አድርገህ እሱን ተርጉም።
አዳምጥ።
እንግሊዘኛውን አድርገህ እሱን ተርጉም።
አዳምጥ አዳምጥ። ተረጋጋ ተረጋጋና አንብበው። እሺ ታነበዋለህ?
አረብኛውን አድርገውና ይህን ሐዲስ ደግሞ ልተርጉምልህ። መልሶ ወደ አረብኛው
ቀጥል እሺ።
መልሶ። እሺ፣ ቅድም ሐዲስ በሐዲስ ይተረጎማል የሚለውን አጽድቀዋል። አሁን ተርጉሜ ላሳየው ነው። ሐዲሱ ምን ይላል? عن أبي موسى قال قال رسول الله صلى الله عليه وسلم إذا كان يوم القيامة دفع الله عز وجل إلى كل مسلم يهوديا أو نصرانيا فيقول هذا فكاكك من النار። አሁን ትርጉሙን ልንገርህ፣ አታቋርጠኝ።
ቀጥል። ተርጉም።
ሐዲስ በሐዲስ ይተረጎማል ብዬ ነግሬሃለሁ።
ቀጥታ ሐዲሱን ተርጉም።
አቢ ልተረጉምልህ ነው።
ይሄንን
ተረጋጋ። ሐዲሱን ሐዲስ ይተረጉመዋል። ይህንን ሐዲስ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እተረጉምልሃለሁ። አብሽር።
ይህን ሐዲስ ተርጉም።
አብሽር።
ቀድመ ይህን ሐዲስ ተርጉም።
እኮ ይህንን ሐዲስ ልተረጉምልህ እኮ ነው። ሐዲሱን ሐዲስ ይተረጉመዋል። ቀጥታ ልነግርህ እኮ ነው።
እኮ ተርጉም እኮ ቀጥል።
እሺ ስማኝ፣ ሐዲሱን እንዴት እንደምተረጉምልህ ላሳይህ እኮ ነው።
ለምን ትደነግጣለህ?
ስማኝ፣ አታቋርጠኝ።
ቀጥል።
አቢ ሁረይራ በዘገቡት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ما منكم من أحد إلا وله منزلان አሉ። ከእናንተ አካል ማንም የለም ሁለት መስፈሪያ ያለው ቢሆን እንጂ፣ ሁለት ማረፊያ ያለው ቢሆን እንጂ።
አይልም።
منزل في الجنة ومنزل في النار። አንደኛው ማረፊያው ጀነት ነው፣ አንደኛው ማረፊያው ደግሞ እሳት ነው።
አይልም። አይልም። ያሰበው ቦታ አይልም፣ አይልም። ውሸታም። ሚስባ ክፈት፣ ይህን አረብኛ ክፈትና እንደዛ ይላል። ቀጣፊ። ሚስባ ክፈትና አንብብ። ውርደት። ያው 1600 ታዘቡ።
ቆይ ሐዲሱን በሐዲስ
ቆይ ቆይ አንብብ፣ ሚስባ አንብብ።
እስት እስት
ዝም በል ቆይ ሚስባ ዝም በል።
እንዳረሳው ቆይ mic ያዝ። ወራዳ ሚስባ አንብብ።
ይኸው መሳደብ ጀመረ ሰዎች።
ሚስባ አንብብ። ቆይ አንብብ ሚስባ። ውሸታም መሆናቸውን እዩ።
ሚስባ ዝም በለው፣ ከኔ ጋር ይጨርስ፣ ከኔ ጋር ይጨርስ።
ቆይ ቆይ mic ያዝ፣ mic ያዝ። ሚስባ አንብብና ፈስር።
ሚስባ ዝም በለው፣ ከኔ ጋር ይጨርስ።
ሚስባ አንብብ። አብደላ mic ን ያዝ። በገነት ሁለት መኖሪያ ያላቸው ቤት ምናምን የሚል አንብብና አሳየኝ። ሚስባ ቀጥል። እኔን አታጭበረብርም።
የት እዚህ ጋር ነው እንደዛ ያለው?
ሐዲሱን በሐዲስ እየተረጎምኩለት ነው፣ በሌላ ሐዲስ።
ቆይ mic ያዝ፣ Mic ያዝ፣ mic ያዝ።
እሱ የሌላ ቦታ ሐዲስ እያወራ እኮ ነው።
ቆይ ይሄን ሐዲስ አንብቦ ቆይ እኮ እየቀጠፈ እንደሆነ አንብብና ተርጉመው ይሄን።
ይሄ የሌላ ቦታ ሐዲስ እያወራ ይሆን?
ቅጥፈት አይደለም። ይሄን ሐዲስ በሐዲስ እየተረጎምኩለት
ቆይ ቆይ ሚስባ አንብብ።
የሌላ ቦታ ሐዲስ እያወራ ነው።
በሌላ ሐዲስ እየተረጎምኩለት ነው።
አንብብ፣ አይመለከተኝም።
ንገረው።
ሚስባ አንብብና ተርጉመው። አንድ ሺህ ስምንት መቶ ቆይ
እሱ የጭንቅላቱን እያወራ እኮ ነው።
ይተርጉም።
የጭንቅላቱን የሚያወራ የቂጡንም አይመለከተኝም። አንተ አንብብና ሐዲሱን ለ1800 ሰው ማን ውሸታም እንደሆነ አሳውቅ። አንብበው ሐዲሱን አረብኛውን አንብበ ሚስባ።
በሌላ ሐዲስ እየተረጎምኩለት ነው።
إذا كان يوم القيامة دفع الله عز وجل إلى كل مسلم يهودي ونصراني فيقول هذا فكاكم منه።
ቆይ ቆይ ቆይ
ይሄ ከመጀመሪያው አንድ ነው። ይሄ ምንም ጥርጥር የለውም።
ምንድን ነው የሚለው? ምንድን ነው የሚለው ሚስባ? ታማኝ ነህ አንተ። በዚህ ቀጣፊ አይደለም እንደ ሌሎቹ።
እየተረጎምኩልህ ነው። ታማኝ ነህ ይላል። ጃሂል ሲያገኝ ታማኝ ነህ ይላል።
ቆይ Please please፣ አብደላ አትጩ፣ አትጩ፣ ተረጋጋ።
ና ልጁ አያውቅም። ከኔ ጋር ጨርስ። ና ሐዲስ
አትጩ፣ እኔን አታጭበረብረኝም።
አይደለም አንተ ቀጣፊ ውሻ።
ቆይ ተረጋጋ እባክህ፣ እባክህ።
ና ከኔ ጋር ጨርስ።
እሺ አንብብና ተርጉም ሐዲሱን። ቤት የሚለው የትኛው ቃል ነው?
ይኸው ልተረጉምልህ ነው። አንተ አስጨርሰኝ።
ቆይ ቤት የሚለውን
አብደላ ምን
ውይይት አይደል
ቃል አሳየኝ።
አዋቂ ያደርጋል? ጃሂል ትላለህ አንተ ምንድን ነው? ሰው እንዴት ትሳደባለህ?
ሚስባ ሚስባ ቆይ እሺ ችግር የለውም።
አብደላ እንደ ጃሂል ጃሂል ልጅ ኧረ ይደብራል፣ ይደብራል አብደላ።
አይ አናዶኝ ስለነበር ሚስባ ቆይ ሚስባ ቆይ mute አድርግ። አንተ mute አድርግ። ተው ይኸው እኔ እየተረጎምኩለት ነው። ሀሳቤን ለምን አያስጨርሰኝም ነው ውይይት አይደል እየተደረገ ያለው?
ቆይ ቆይ ያለ ሚስባ እናንተ አጭበርባሪና ውሸታም አይደለም።
እፎይ እፎይ እዛ እያወራ ያለው እዛው
አጭበርባሪ ዝም በል አንተ ደግሞ
ቆይቶ ቆይ ሚስባ
በጀዋሉ የሚያየው እኮ ነው እያወራ ያለው።
እኮ ተረት ተረት ነው የሚያወራልን።
በጀዋል ይላል እንዴ አንተ? እሱ የሚሳደበውን አታይም ተሳደብክ ትላለህ አንተ ደግሞ።
አዲሱ የሚለው ሌላ፣ አዲሱ የሚያወራው ሌላ፣ እሱ የሚያወራው ሌላ።
ምንድን ነው? እሺ እዚህ ጋር እንደዛ ይላል። አንተ ምን
ይኸው ሐቢቢ ሐዲስ በሐዲስ ይተረጎማል። ዝም ብላ አንተ መሀል ላይ አትግባ። mute አድርገህ
እባክህ ተረት ተረት አታውራ አብደላ። ሐዲሱን አንብብ። እንደሚያውቀው ነው መታሃል አይደለ? ቅርቃር ውስጥ ከገባ በኋላ ትፈራገጥ።
እንደሚያቆኝ መጣው ሐዲስ ይኸውልህ ሐዲስን በሐዲስ ልተረጉምልህ ነው።
ቆይ አንብብ ሐዲሱን።
ና
ሐዲሱን አንብብና ተርጉም ነው የተባልከው። ተረት ተረት የጭንቅላትህን አውራ አልተባልክም። ይሄንን ሐዲስ አንብብና ተርጉም ነው የተባልከው።
ቅድም ሐዲስ ይኸው ልተረጉምልህ ነው።
ተረት ተረት ከጭንቅላት ውስጥ የነገሩህን ተረት ተረት አይደለም። ጃሂል አልክ ወደ ተፈራገጥክ አታመልጥም።
ይኸው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው እየነገርኩ ያለሁት።
አንብብ፣ አንብብና ተርጉም።
ይሄንን ሐዲስ ነው ብለህ ካመንክ ያንንም ሐዲስ ነው። ሐዲስን ሐዲስ ተረጉሟል ብዬ ነገርኩ እኮ።
አንብብና ተርጉም። አንብብና ተርጉም።
እሺ አድምጠኝ፣ መጀመሪያ አድምጠኝ፣ አስጨርሰኝ፣
ብለህናል። አንብብና ተርጉም። አንብብና ተርጉም።
አስጨርሰኝ አልኩህ እኮ።
ወይ
ይኸውልህ ይሄንን ሐዲስ በነቢዩ ሐዲስ እየተረጎምኩልህ ነው። አድምጠኝ።
አንብብ ቅድሚያ ይሄንን የነብይ ሐዲስ ምናምን አትበል። ሐዲሱን ይሄንን አንብብና ተርጉም።
እሺ ይሄኛው ሐዲስ ነው አይደለም? እሱን ንገረኝ።
አንብብና ተርጉም። ለምን ፈራ? አንብብና ተርጉም።
ይሄኛው ሐዲስ ነው አይደለም? አንብቤ ልተረጎምልህ እኮ ነው።
አንብብና ተርጉም። አንብብና ተርጉመው።
ይኸውላችሁ ሰዎች ይኸው ጃሂሎችን እያስገባ እያጭበረበረ ነው ያለው። እኔ ልተረጉምለት ነው።
ሚስባ ጃሂል አይደለም ያስተምርሃል።
ምንም ሚስባ ያው እሱ
ሚስባ ጃሂል አይደለም ያስተምርሃል። አንብብና ተርጉም።
አታቀሳስር ሐቢቢ አታቀሳስር፣ ችግር የለውም።
እኮ አንብብና እኮ አንብብና ተርጉም።
እኔ እየተረጎምኩልህ ነው። ይሄኛውን ሐዲስ ነው ብለህ ተቀብለሃል አይደለም? ስማ።
እኮ ተርጉመው። እሺ እንደሚያውቀው ነበር አይደለ?
እሺ ልተርጉም ልተርጉምልህ፣ አድምጠኝ።
ተርጉም።
እሺ አድምጠኝ።
ቀጥል። ቀጥል።
ይሄኛው ሐዲስ ነው አይደለ? ታምናለህ ይሄንን ሐዲስ እንደሆነ?
ቀጥል።
ሐዲስ ነው ታምናለህ አይደለ?
እባክህ አንብበው በእናትህ።
ሐዲስነቱን ትቀበላለህ አትቀበልም?
ቀጥል፣ አንብብ።
ልቀጥልልህ እኮ ነው። ሐዲስነቱን ትቀበላለህ አትቀበልም?
እባክህ አንብበው፣ ቀጥልና።
ትቀበላለህ ሐዲስነቱን?
ቀጥል፣ አንብበው።
ሐዲስ ነው ብለህ ነው ያመጣኸው። ትቀበለዋለህ? ትቀበለዋለህ ሐዲስነቱ?
ቀጥል፣ አንብበው። አንብብ፣ ተርጉም፣ አንብብ፣ ተርጉም።
እ?
በትክክል ታማኝ ሆነና ቀጥለው።
እሺ እኮ ታማኝ ሆኜ ልተርጉምልህ፣ አንተ አድምጠኝሽ፣ አታቋርጠኝ፣ አታቋርጠኝ። መጨረሻ ላይ ትርጉሙን አስቀምጥልሃለሁ።
ምንም ተረት ተረት ሳታወራ የጭንቅላትህን ተረት ተረት አልጠየቅንህም። ይህንን አዲስ እያነበብክ ቃል በቃል ተርጉም።
ያው ተረትም የሰውም ንግግር አይደለም ያመጣውልህ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው ያመጣውልህ። ይህንን ሐዲስ የሚተረጉም ነቢዩ የተረጎሙበትን ሐዲስ ነው እያመጣውልህ ያለው።
የትኛው ተረት ተረት ነው እንደ ነብይ ንግግር እኮ ነው ይሄም ወዳጃችን። እባክህ አንብብና
ይሄ እኮ አንተ ነህ ተረት ተረት ያልከው። ይሄ የነቢዩ ንግግር ነው። ይሄንን ንግግር ነቢዩ ሰለላሁ ዐለይሂ ወሰለም ፈስረውታል፣ ተርጉመውታል።
እኮ አንብብና ተርጉም።
እሳቸው የተረጎሙትን እያመጣውልህ ነው።
እኮ አንብብና ተርጉም።
አረብኛዬን ስታይ ደነገጥክ።
እሺ።
ወላሂ አረብኛዬን ሳይ ደነገጠ።
ኧረ በእናትህ
አንብብና
ይኸው ጃሂሎችን ሲያገኝ ደግሞ አስገብቶ መሀል ላይ እንትን ይላቸዋል።
አብደላ አብደላ፣ ለምን ደግሞ አንብበህ የማተረጉመው? አንብበህ ተርጉም።
ይኸው ክርስቲያን እየሰማኝ ነው አይደል? እሺ እንደማመጥ ወይ ይኸውልህ
ሐዲሱ ምንድን ነው የሚለው? ተርጉም፣ አንብብና ተርጉም መጀመሪያ።
ለ audience ኣችሁ ክብር ካላችሁ እየተደማመጥን እንሂድ። ገብቶሃል?
አንብብና ተርጉም።
አንብብ አንብብ።
እባክህ እባክህ አንብብና ተርጉም።
አነበብኩልህ፣ ልተረጉምልህ ነው። ይሄ የነብዩ ሐዲስ ነው። ነብዩ ይሄንን ሐዲስ ተርጉመውታል። እሳቸው በተረጎሙበት መንገድ ተርጉሜ ልንገርህ።
አንብብ። አንብብ፣ ቅድሚያ ይሄንን አንብብ፣ ተርጉም።
ተረት ተረት ወሬ አታውራ ይለኛል። ይሄንን ሐዲስ ነብዩ በተረጎሙበት ሐዲስ ልተረጉምልህ ነው ሰውዬ።
አንብብና ተርጉም ቃል በቃል። ወገን እስልምና ያለ ሐሰት አይቆምም በሚለው ቀይሩት።
ይኸው
ተርጉም ሳይሆን ቆይ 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 እስልምና በአረብኛ የተደበቀ ጣዖት እንደሆነ ቆይ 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 እስልምና በአረብኛ የተጠበቀ ጣዖት ነው።
ይኸውልህ፣ ይኸው መጨረሻ ይሄ ነው በቃ። ይኸው መጨረሻው ይሄ ነው። አያችሁታ? ወቁል ጃአ አልሐቅ ወዘሀቀ አልባጢል።
አንድ ሁለተኛ ደግሞ ያለ ውሸት ማይቆም መሆኑን በዚህ መረዳት ትችላላችሁ።
ይኸው
ትተረጉማለህ? አትተረጉምም? ተርጉም፣ አንብብና አንብብ።
ፊት መቆም አይችሉም። ጃሂሎችን ሲያገኝ ያርበተብታል አስገብቶ እና ከኔ ጋር አውራ።
እባክህ እባክህ ተርጉመው።
እተረጉምልሃለሁ። ነብዩ እንደተረጎሙ ተረጉምልሃለሁ።
ተርጉም፣ አንብብ፣ አንብብ፣ ተርጉም፣ ተርጉም።
ነብዩ ተርጉመውታል። እሳቸውን ትርጉም እነግርሃለሁ። በቃ እሳቸው
እስልምና ያለ ሐሰት አይቆምም አይደል? እኔ ፊት የትኛውም ሙስሊም በእውነትና በታማኝነት በመረጃ ሊሞግት አይችልም።
ና ና፣ ይኸው ከኔ ጋር አውራ፣ ከኔ ጋር እኔ የትኛውም ሙስሊም አትበል፣ ከኔ ጋር አውራ እና ይኸው ከኔ ጋር አውራ።
አንብብና ተርጉም። አንብብ፣ አንብብና ተርጉም።
አረብኛዬን ሰማ ታያት።
አንብብ።
ኦ ይሄ ሰውዬማ በቃ ይችላል። ስለዚህ
አይደለም አንተ ነብይህም አይችልም። ሂድና ጥቁሩን ድንጋይ ላስ። እስልምና ይሄ ነው። ታገስ ነው። አንብብ፣ ተርጉም ነው ያለው።
እፎይ ኧረ ተው፣ በአንድ ግለሰብ እንትን ሙስሊሞችን እንትን እንዳትበል።
ቆይ ሚስባ ሚስባ፣ እኔ ጥፋት አለብኝ፣ ጥፋት አለብኝ።
በአንድ ግለሰብ ሙስሊሞችን እንትን እንትበል ነቢዩን ምናምን ባትል ጥሩ ነው። ገባ?
አይ ጥፋቱ የማን ነው?
ያው
እኔ ምንድን ነው ከዚህ በላይ advantage ምን ልስጠው? ታገስኩታ። ጃሂል ይላል አስሬ ደጋግሞ መሀይሞች ሰዓት ፈራ። አረብኛ መደበቂያ ማጭበርበሪያ ቋንቋ እንደሆነ እናውቀዋለን። ለሙስሊሞች አብዛኞቹ ሙስሊሞች የሚደበቁበት መሆኑን እናውቃለን።
በትክክል ለሚረዳው እኮ ማጭበርበሪያ አይደለም ነው። በትክክል ለሚረዳው
No ያጭበረብሩበታል። ሚስባ አንተ ታማኝ ስለሆንክ እኔ ሰማው አንተን አመሰግናለሁ።
ትባለህ። ከዛ በኋላ
ታማኝ ሆነህ እኮ ታማኝ ለመሆን ሞክረሃል።
አስማምተህ ትሄዳለህ።
አንተ ብዙ ጊዜ አይቻለሁ። ከሀባሾች ጋር በነበረን ውይይት ላይ አይቻለሁ። አመስግኛለሁ። የዛለታም ታማኝ ስለነበርክ ለአንተ ማድላት ፈልጌ ሳይሆን የዛለታም ታማኝ ነህ። At least ትዕግስትህንም አድንቄያለሁ ካስታወስክ።
አዎ ያለውን እኔ አወራለሁ።
ነገር ግን በዚህ መጠን መዋሸት ደግሞ ቆይ ቆይ እኮ መረጃ የሌለን ነገር በዚህ መጠን መዋሸት ምንድን ነው? እኔ እጠቀምበታለሁ። ሚስባ by the way ይሄንን አዲስ በደንብ የሚያውቁ አረብኛ የሚያውቁ ከእስልምና እንዲወጡ መረጃውን እንጠቀምበታለሁ። እስልምና ያለ ውሸት እንደማይቆም በአረብኛ እንደሚደበቁ ለእኔ ጠቃሚ ነው፣ ግብአት ነው የሚሆነኝ።
ላ ሰዎቹ ነው እንጂ እስልምና አይደለም እኮ እፎይ።
ምክንያቱም ይኸውልህ የትኛውንም መረጃ
ትንሽ ችግሩ ሰዎቹ ጋር ነው እንጂ እስልምና ጋር አይደለም።
ያ አንተ ታማኝ ነህ አብዛኛው
አሁንም ብትረዳ ጥሩ ነው።
አብዛኛው እስልምና አብዛኛውን አልኩ 99% ንጽጽር የሚሰሩ በተለይ ውሸታምና አጭበርባሪ በአረብኛ የሚደበቁ ናቸው። ስለማውቀው እኮ ነው። Anyways
አሁን እኔ ባልኩት ቤቱ ጋር ነው አረብኛ የተደበቅኩት።
እናስመሰግናለን ለዛሬ።
ቁርአን መረጃ አመጣሁልህ። በቁርአን በሐዲስ እኩል ከዛ ምን ልበል?
አይ አንተን አላልኩም እኮ ሚስባ፣ አንተን እኮ ላመሰገንኩ እኮ ሚስባ፣ አንተን እኮ አመሰገንኩ።
አሁን እዚህ ጋር ችግሩ ምንድን ነው? አሁን ብቻ አንተ ሐዲሱና ቁርአኑ ላይ
Exceptional ብዬ አመሰገንኩ። ሚስባ ቆይ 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 ሚስባ፣ እኔ አንተን እኮ አልተቃወምኩም።
አዎ ነቢያችን ባሰድብብኝ ደስ ይለኛል።
ልጁ እኮ ተወጠረና ቆይ ቆይ
እንግዲህ በአንድ ግለሰብ ነቢያችን አትሰድብብኝ ለምኜሃለሁ።
አይ ስድብ እኮ አይደለም።
እሺ፣ በዚህ በሚገቡ ሰዎች
ችግር የለውም። እናመሰግናለን ሚስባ ለዛሬ። እሺ ለማንኛውም
እሺ በቃ አመሰግናለሁ።
Actually እኔ ቀጥታ ነቢዩን እንዲህ ብዬ የተሳደብኩት ያለ አልመሰለኝም። ምንድነው መሀይም መሀይም እያለ ደጋግሞ ተናግሮ ነበር። እንደውም አልተናገርኩም። መሀይም የሚለው ቃል በእስልምና ውስጥ ነብዩ ማንበብ መጻፍ አይችልም መሀይም ነው ተብሎም ይታመናል። ያንን ያለማገናዘብ የተነገረ ቃል ነው። Still ታግሼዋለሁ እና ስድብ እንኳን አልተሳደብኩም። ስድብ የመሰለ ምንድነው አንብብ አንብብ የሚለው እሱን ነው እንጂ ይሄ ደግሞ ነብዩም ላይ መረጃ ሲወርድበት የመጀመሪያ ቁርአን አንብብ ኢቅራ የሚለው ቃል ነው አይደለ? ከዛ አንጻር ተረዳው። አንብብ አንብብ የሚለው ስድብ እንዳይመስል ማለት ነው።
አዎ በነገራችን ላይ
All is well.
ልጁ እነዚህን ሁላ ነዋ ዳኢፍም ነው ማለት ተቀባይነት የለውም ለማለት የሞከረው። እነ ሳሂህ ሙስሊምን በጣም በተደጋጋሚ ሙተዋቲር በሆነ ሀዲስ ተቀምጠዋል።
ያ ብዙ
አሁን ጭራሽ ሙስሊሞች ሊክዱት የማይችል ሀዲስ ለምሳሌ ሀዲስ አልቁድሲ እዚህ ላይ ከቁርአን ቀጥሎ እጅግ ተቀባይ authentic የሆነ ሀዲስ ይሄንን ቁጭ አድርገው አስቀምጠውታል። ለምሳሌ ሙስሊሙ አላህ በቂያማ ቀን የሙስሊሞችን ኃጢአት
አይ ችግር የለውም። ለዛ እኮ ነው ለምን እንደተበሳጨ ታውቃለህ? ሐዲሱን በሐዲስ ፈስርብሃለሁ አልኩት። አንተ በአንድ ሐዲስ ፈስርብሃለሁ፣ ቀጣይ በሁለተኛ ሐዲስ ፈስርብሃለሁ፣ ቀጣይ በሶስተኛ፣ ቀጣይ በአራተኛ፣ በቀጣይ በአምስተኛ ሐዲስ ፈስራለሁ አልኩት። እሱ በአንድ ሐዲስ መፈሰር እንደማይችል ስላወቅኩ ነው። ቀጣይ ግን ደግሞ ምን እናደርጋለን? እሱን ከጨረስን በኋላ ሐዲስ ደረጃ ውስጥ እንገባለን አልኩት። የሐዲስ ደረጃን ደግሞ የሚያውቀው ነገር የለም። እንኳን እሱ እዚህ ንጽጽር የሚሰሩት በዘሆል አያውቁትም። ያችን ስለዚህ ምንም አያዋጣውም። The whole ዜሮ ከትቸው እንደምልከው ስላወቀ ገና አንደኛው ላይ ወገቤን አለ ማለት ነው። ገና አንደኛዋ ላይ እኮ ነው። Anyways ወደ እንትናችን እንመለስና all is well ከእስልምና የመጣ ነው። ዛራ ከእስልምና የመጣች ነች።